እስራኤል ዘሥጋ እነማን ናቸው? ምንስ ማለት ነው? ለምንስ እንዲህ ተባሉ? ይህንን ልንረዳ ካልቻልን የእግዚአብሔር ፈቃድ ሐሳብ ተፈጻሚነቱ ለምን ነበር የሚለውን ልንረዳ አይቻለንም። እስራኤል ዘሥጋ ዛሬ የምናያት ሀገር ብትሆንም በቀደመው ታሪኳ ደግሞ ለሰው ልጅ በሙሉ እግዚአብሔር ፈቃዱን፣ ትእዛዛቶችን፣ እሱን ልናመልክ ልንፈራው፣ ከእሱ ውጪ ሌሎችን አማልክት እንዳንከተል ያስተማረበት ለዛም የተከላቸው ሕዝቦች ነበሩ። እግዚአብሔር ከእስራኤሎች መፈጠር በፊት የተከላቸው በፊቱም በልቡናቸው ላይ በታተመው ሕገ ልቡና በፊቱ ሲመላለሱና ሲኖሩ ሲያመልኩትም የነበሩ ሕዝቦች እንደነበሩ ያልተገለጹ የተደበቁ ታሪኮች ይነግሩናል። በታላቅነት በዓለም ሁሉ ገነው መርተው የነበሩ ሕዝቦችም ነበሩ። በመልእክት 8 ላይ እንደሰፈረው የዓለምን ሕዝብ ከ150 ያላነሱ መንግስታትን ኤል ብለው በሚያመልኩት በእግዚአብሔር ታምነው በፈቃዱ ግዛታቸውን አስፍተው የኖሩ ከየትኛውም የዓለም መንግስታት የከበሩ በልዑልም የተወደዱ ነበሩ ኢትዮጵያውያኖች። ምሳሌ ብንወስድ ንጉሠ ነገሥት ሰንደቅ አልማ ከክርስቶስ ልደት በፊት 4500 ዓመተ ዓለም ወቅት የነበረ ንጉሠ ነገሥት ነበር። አጼ ሰንደቅ አልማ በዘመኑ አፍሪካን በሙሉ ሩቅ ምስራቅን ኤሽያን ጨምሮ በከፊል አውሮፓን በመያዝ ከ150 ያላነሱ መንግስታትን ወይም አገሮችን ይገዛ የነበረ ንጉሥ ነበር። ከዚህ በቀደም በወጣው መልእክት 8 ገጽ 25 26 ላይ እንደተገለጸው በዚያ ዘመን ልዑል ራሱን ይገልጽላቸው የነበረው እጅጉን በጥቂቱ ነበር። በዛችው ጥቂት የብርሃን ብልጭታ አባቶቻችን እጅግ በመደነቅ አብዝተውና በታላቅ ድካም ተሞልተው እግዚአብሔርን ሊያገኙት ይደክሙ ነበር። እግዚአብሔርን ሳያዩት የጠነከረ ምስጢር ላይ ሳይገለጽላቸው እነሱ ግን እጅግ ኢምንት በሆነችው መገለጡ ወደውት አምነውት ታምነውበት በመፍራትና በፍቅር ታምነው ፍትሕን፣ ቅን አገዛዝን አጽንተው በመጓዛቸው ልዑልም ወዷቸውና አክብሯቸው ነበር። ንጉሠ ነገሥት ሰንደቅ አልማ 400 ዓመት በላይ የገዛ መንግሥት ነበር። ልጁም አጼ አፊላስ ከአባቱ በሚበልጥ ግዛቱን አስፍቶ ኤል ብሎ የሚጠራውን አምላክ ልክ እንደ አባቱ አክብሮና ወዶ የኖረ የዓለም አባት እስከ መባል የደረሰ 450 ዓመት የነገሰ ነበር። ይህ ሁሉ ሲሆን እስራኤል አልነበረችም። እስራኤል ዘሥጋ ስትፈጠር የሰው ልጅ ከሕገ ልቡና ወደ ተጻፈ ሕገ እግዚአብሔር የተሸጋገረችበት ወቅት ነበር። ሙሴ የእስራኤልን ሕዝቦች ከግብፅ ባርነት ነፃ እንዲያወጣ ሲታዘዝ ልዑል ለአባቶቻቸው ለእነ አብርሃም የገባውን ቃል በማሰብ ነበርና እግዚአብሔር ራሱን ለሰው ልጅ የሚበጀውን ትእዛዙን በግልጽ በመግለጽ ክብሩንም በሰው የመቀበልና የመሸከም አቅም ልክ በመግለጽ እስራኤሎችን ለታላቅ ክብር መርጦ ነበር። ታሪካቸውን በግልጽ እንደምትረዱት በታላቅ ኃይል በተአምራት የእስራኤልን ሕዝቦች ሕዝቤ ብሎ በመጥራት ፈርዖንን ሕዝቤን ልቀቅ ያገለግለኝ ዘንድ ብሎ ነበር ያዘዘው። ይሁንና ትእዛዙን የናቀው ያልተቀበለው ፈርዖን በዕድሜው በታሪኩም ያልገጠመውን መቅሰፍት አሳርፎበት ጉልበቴ የሚለውንም ሰራዊት በባሕር ውስጥ አስጥሞ በኃይል እስራኤላውያንን ነጻ አወጣ። እስራኤላውያን እጅግ ልበ ደንዳኖች በመሆናቸው ገና ከጅምሩ ጀምሮ እየካዱት ጣዖት እያመለኩ በጉዟቸው ሁሉ እያስቆጡት፣ እየፈተኑት ቃል ወደ ተገባላቸው ስፍራ ልጆቻቸው ሊደርሱ ችለዋል። እነሱ ግን በበረሃው ወድቀው ቀርተዋል። ወገኖቼ፣ እስራኤላውያንን ስታስቡ ሙሉውን የብሉያት ሕገ ኦሪትን ከመጽሐፍ ቅዱስ ከዘፍጥረት ጀምሮ እስከ ወንጌሉ ድረስ የምታዩት በእስራኤል ሕዝቦች የሕይወት ውጣ ውረድ መሞላቱንና በዚህ ሕይወታቸው ውስጥ እግዚአብሔር በወደዳቸው ርቀት ልክ ሳይሆን እጅግ በሚበልጥ ሲፈታተኑት፣ ሲዳፈሩት፣ ሲክዱት፣ ጣዖቱን ሲያነግሱበት አሳልፈዋል። ምንም እንኳን ልዑል እጅግ የተወደዱ የታመኑ ነቢያትን ቢያስነሳም እነሱ አልተጠቀሙባቸውም። ከእነሱ በሚሻል አሕዛብ ተጠቅመውባቸዋል። ነቢይ በገዛ ሀገሩ አይከበርም የተባለውም በእነዚሁ ጠማማነትን በሚያነግሱና በሚተገብሩ እስራኤላውያን የመጣ አባባል መሆኑን ልንረዳ ይገባናል። እግዚአብሔር እነሱን ሕዝቦቼ ብሎ መጥራቱ ምን ያህል እንደጸጸተው በሲና ተራራ ላይ ሙሴን ጠርቶ አስርቱ ትእዛዛትን ሲሰጠው በክህደታቸው እጅግ መቆጣቱን ገልጾለት ነበር። በዚያም ሙሴ የቆየው 40 ቀን ቢሆንም ለ40 ቀን ሙሴ ባለመታየቱ እስራኤላውያን ፈጥነው ነበር የካዱት። ጣዖት ሰርተው አመለኩ፣ ግብፅን ተመኙ። በዚህ ጊዜ ነበር እግዚአብሔር ለሙሴ ባሪያዬ ሙሴ ሕዝቦችህ ፈጥነው ካዱኝ፣ ተወኝ ላጥፋቸው፣ አንተን ግን ለተወደደና ታላቅ ለሆነው ሕዝብ መሪ አድርጌ ልሹምህ አለ። ሙሴ ሩኅሩህ ነበርና በስምህ ያወጣሃቸው በድንቅ የመራሃቸውን ሕዝቦችን በረሃ ላይ ወስዶ ጨረሳቸው ትባላለህና ይህ አይደረግ ብሎ ልዑልን ለመነ። ልዑልም ተለመነው። እንግዲህ የእስራኤል ሕዝቦች ሥጋቸውን ያነገሱ እንጂ ልዑልን የሚታመኑ እንዳልነበር ያረጋግጥልናል። እግዚአብሔር በቃሉ እንደተናገረው በዚያ ዘመን ታላቅ ሕዝብ ብሎ የመሰከረላቸው የምድያም ሕዝቦች ኢትዮጵያውያን ነበሩ። ከዚያ በፊት ለረጅም ዓመታት በፊቱ የተወደዱ ነበሩ። እግዚአብሔርን ከብዙ ሺዎች ዓመታት ጀምሮ በእውነትና በመንፈስ ከልባቸው ሲፈልጉት በጥቂቱም መገለጡ አብዝተው ይወዱትና ይታመኑበት እንደነበር ታሪክ አስቀምጦታል። የኢትዮጵያ ሕዝብ በተለይም በተዋሕዶ ኦርቶዶክስ እምነት የጸና ሕዝብ በመሆኑ ዛሬም እግዚአብሔር አብዝቶ ይወደዋል። እንደ አባቶችህ በእምነትህ በመወደድህ የአባቶችን ከፍታ በብዙ በረከትና መወደድ ዛሬም ሊያጎናጽፍህ በስሙ በከበረው ስሙ ከማለና ቃል ከገባ ቆየ። እኔም ይህንኑ እውነት በታዘዝኩት መሠረት ከዛሬ 15 ዓመት ጀምሮ በ7 ተከታታይ መልእክቶች ገለጽኩልህ። እስራኤል ዘሥጋ ለምን አነሱ? ለምንስ ለትንሣኤው ሳይታመኑ ቀሩ? መልሱ ቅርብ ነው። በምሕረት ዘመን በተወደደው ሰዓት ጌታ በገባው ቃል የሰውን ዘር ሊያድን ከዲያብሎስ እስራት ሊፈታ ሲመጣ ወደ ወገኖቹ ወደ እስራኤላውያን ነበር የመጣው። አልተቀበሉትም። እነሱ የሚጠብቁት ዓለሙን ሁሉ በጦር ኃይሉ በሥልጣኑ ጨፍልቆ እንዲያነግሳቸው ነበር። በበረት የተወለደ ለእነሱ ሰውም አልነበረም። አሳልፈውም ለሞት ሰጡት፣ ሰቀሉት፣ ገደሉት። ሞትን ድል አድርጎ ቢነሳም እንኳ አላመኑበትም። የእሱን ደቀ መዝሙሮች አሳደዱ፣ ገደሉ። ስሌታቸው ሥጋ ነውና በዚህም እስራኤል ዘሥጋ ተባሉ። ክብራቸውም መወደዳቸውም ወደ ኢትዮጵያ ፈለሰ። ታቦተ ጽዮን ወደ ኢትዮጵያ የፈለሰችው የእስራኤል ክብራቸው ወደ ታመኑት ወደ ኢትዮጵያን ስለሄደ ነው። እስራኤል ዘሥጋ ዛሬም ከባቢሎን አሜሪካ ጋር ሆነው ተጣምረውና ተዋህደው የቀደመው እባብ፣ የቀደመው ዘንዶ፣ የሐሰተኛው ነቢይ አምላኪ ሰጋጅ ምልክቱንም የጨበጡ ሆነው እነሆ ዛሬም በክህደት በግልጽ የምታዩአቸው ናቸው። እስራኤል ዘሥጋ እንግዲህ እነዚህ ናቸው። እስራኤል ዘነፍስ ኢትዮጵያውያን ለምን ተባሉ? ከላይ እንደተመለከትነው ኢትዮጵያውያን ቀድሞውም በሕገ ልቡና በልዑል ዘንድ በእምነታቸው ተወደው የነበሩ ነበሩ። እግዚአብሔርም በምድር ላይ እጅግ የገነኑ መንግሥታትን ሰጥቷቸው አክብሯቸው ኖረዋል። ብዙ ሺህ ዓመታትን በጽናት ታምነውበታል። ወንጌልን በፍቅር ተቀብለው ሳያዩት በቃሉ ብቻ አምነው ወደውት ኖረዋል። ዛሬም በመከራ እቶን እየተጠበሱ ብሉይን ከሐዲስ አጽንተው እግዚአብሔር የተከላትን ተዋሕዶ እምነትን እንደጨበጡ ዘልቀዋል። በዚህ በምሕረት ዘመን ከዛሬ 700 ዓመታት ጀምሮ የቀደመው እባብ ዘንዶ ሐሰተኛው ነቢይ አልቆረጠም ያለችውን ተዋሕዶን ያጸናችውን ኢትዮጵያን ለማጥፋት ዘመተ። ዛሬም ያልተቋረጠ ጥፋትን እያካሄደ ይገኛል። መላው ዓለም ለቀደመው እባብ ለዘንዶው ለሐሰተኛው ነቢይ ሰግዷል፣ አምልኳል፣ ምልክቱንም ተቀብሎ ኖሮበታል። ዓለም በረከክ ያለችው ተዋሕዶ ኦርቶዶክስ እምነትና አማኞቿ ብቻ ናቸው። ወገኖቼ 700 ዓመታት 7 ቀኖች ወይም ወሮች አሊያም ዓመቶች አይደሉም። 7 ትውልድ ያለፈባቸው ዘመኖች እንጂ። አባቶቻችን እጅግ ድንቆች ነበሩ። ዛሬ በየትኛው የዓለም ገጽታ መድኃኔ ዓለም፣ ድንግል፣ ቅዱሳን ሰማዕታት፣ ሊቃነ መላእክት ሲከበሩ፣ ሲወደሱ፣ ሲመሰገኑ ታያላችሁ። በሌላው ዓለም ይህ የለም። ሌቱን ቀኑን ቅዳሴው፣ ማህሌቱ፣ ኪዳኑ፣ ሰዓታቱ፣ ከወር እስከ ወር ያሉ ክብረ በዓላት፣ 2/3ኛውን የዓመት ክፍል በከባድ ጾም የሚያሳልፍ ሕዝብ፣ ኃጢአቱን ለእግዚአብሔር አገልጋዮች እየነገረ ንስሐ የሚገባ፣ አምላኩን የሚፈራ፣ በኅብረት የሚመገብ፣ የሚዘከር፣ ፍቅርን የሚያነግስ ሕዝብ ወዴት አለ? ጠላት በከፈተበት ሁሉን አቀፍ ዘመቻ እየተመታና እየደቀቀ እየተሳደደ የዓለም ቁጥር አንድ ረሃብተኛ ተብሎ የተቆጠረ ሕዝብ፣ ሁሉም አገሮች በዚህችው በተወደደች እምነቱ ምክንያት እጅግ የጠሉት ሕዝብ ኢትዮጵያዊ የተዋሕዶ ኦርቶዶክስን ያጸናው ሕዝብ ነው። እስራኤል ዘነፍስ ኢትዮጵያ ሁሉም ጠላቷ ነው። እንግሊዝ፣ አሜሪካ፣ ፈረንሳይ፣ ቻይና፣ ጀርመን፣ መላው አውሮፓ፣ ኤሽያ፣ አውስትራሊያ፣ ኢራን፣ ቱርክ፣ ሳውዲ አረቢያ፣ አረብ ኤሚሬትስ፣ ኳታር፣ ግብፅ፣ ካናዳ፣ እስራኤል፣ ሁሉም ላቲን አሜሪካ፣ በጥቅሉ ሁሉም ዓለም ብትጠፋለት የሚወድ ቁጥር አንድ ጠላቱ አድርጎ የሚቆጥራት ናት። ስለምን ይህ ሆነ? አሁን ተዋሕዶ ኦርቶዶክስ እምነቷን ስላጸናች ብቻ ነው። ይህንን እምነት የጨበጠው ደግሞ በዋናነት አማራው በመሆኑ ዛሬ በገዛ ሀገሩ የሚጨፈጨፍ፣ የሚሳደድ፣ የሚገደል ሕዝብ ሆኗል። እያያችሁት ስለሆነ ደግሜ መንገሩ ትርጉም የለውም። ይህ እምነቱ ያስከፈለው ውድ ዋጋ መሆኑን ጠላትም ወዳጅም ሊያውቅ ይገባል። ወገኖቼ እስራኤል ዘነፍስ የተባልነው በሥላሴ በድንግል እጅግ የተወደድነው እኛ ኢትዮጵያውያን የተዋሕዶ ኦርቶዶክስ እምነት አጽንተን በእውነትና በመንፈስ የምናመልክ የእግዚአብሔር የታመንን ልጆች ነን። ዓለም እወቅ፣ እውነቱ ይሄ ነው። መላው የዓለም ሕዝብ የሆንክ የአዳም ዘር አልሰማሁም አላወቁም እንዳትል ዛሬ እወቅ።
ገዢዎቼ አታለሉኝ፣ የእምነት ድርጅቶቼ አጠፉኝ እንዳትል ስማ። ዲያብሎስን አንግሠሃል። የቀደመውን እባብ እንዲሁም ዘንዶውን አምልከሃል። በሐሰተኛው ነቢይ እባቡ ታምነሃል፣ አምልከኸዋል፣ ምልክቱንም ወርሰሃል። ከአያት ከቅድመ አያትህ ተወራርሰሃል። እውነቱ ይህ ነው። የተወደደችው እምነትን ተዋሕዶ ኦርቶዶክስን የጨበጡ ቁጥራቸው ከየትም ቢሰበሰቡ 50 ሚሊዮን አይሞሉም። አንተ ግን ምድርን ሁሉ የሸፈነው 7 ቢሊዮን 500 ሚሊዮን ሕዝብን አሰግደሃል፣ ገንዘብህ አድርገሃቸዋል። እውነቱ ይህ ነው። በቃ የመዋቀሻ ጊዜ አይደለም፣ የፍርድ ሰዓት ነው። እንደ ክህደትህ፣ እንደ ትዕቢትህ፣ እንዳፈሰስከው ንጹሕ ደም፣ እንደ ከረፋው ኃጢአትህ፣ ምድርን እንዳጠፋው ኃጢአትህ ልትከፈል ታሰብህ። የብዙ ሺህ ዘመናት ግፎችህ ተገለጡ። እስራኤል ዘነፍስ የናቅሃት የጨፈጨፍካት ኢትዮጵያ ተዋሕዶ ኦርቶዶክስ እምነት ሰንደቋ አረንጓዴ፣ ቢጫ፣ ቀዩ ታሰቡ፣ ተወደዱ፣ በምርኮ ተላልፈህ ተሰጥተሃል። ቀድመህ ግን ፍርድህ ነውና ትፈጫለህ፣ ትጠበሳለህ። ሞትን በሚያስለምን እቶን ቁስል ትጠበሳለህ። እውነቱ ይህ ነው። ወደ ኋላ ገጾች ላይ የሚገጥምህን ሁሉ የመደምደሚያህን ስለምትበሰር ሁልህም አስተውለህ ተከታተለው። ኢትዮጵያውያን እንዲሁ አይደለም እስራኤል ዘነፍስ የተባሉት፣ ብዙ ወገኖቻቸውን ገብረው እንጂ እምነታቸውን አጽንተው በምግባራቸው የልዑልን ፍቅር አሸንፈው ነው። እንደ እስራኤል ጥላ ሳይሆኑ እውነት ሆኑ። አላሳዘኑትምና ወደውታልና ታዘውታልና ሳይታክቱ ስለ ስሙ ስለ ቃሉ መከራውን ሁሉ ጠጥተዋል። በዚህ ቸሩ አምላክ መረጣቸው፣ ወደዳቸው፣ አጸደቃቸው፣ አከበራቸው። የምሕረቱን ዘመን አዋልደው በእምነት የሚገኘውን ቃሉን በመስማትና በማመን በመንፈስ መጽናትን በመቀጠላቸው እንደ ፈቃዱ በመመላለሳቸው ወደዳቸው። ይበልጥም የነጠሩ የእምነት አርበኞች የተዋሕዶ ጀግኖች ይሆኑ ዘንድ በታላቅ የመከራ ውጣ ውረድ ለ700 ዓመታት በጋለው እሳት ላይ በመድኃኔ ዓለም ታምነው የተዋሕዶን እምነት አጽንተው መከራውን ሁሉ ጠጥተው በተግባር እምነት ኖሩበት። በመሆኑም የሁሉ አስገኝ እግዚአብሔር በዚህ የዘመን መካተቻ ተዋሕዶን፣ ኢትዮጵያን፣ ኢትዮጵያዊነትን የባሪያው የኖህን ቃል ኪዳን ምልክት አረንጓዴ፣ ቢጫ፣ ቀዩን ሰንደቅ የጨበጡትን ደማቸውን የገበሩትን በታላቅ ሰማዕትነት የጸኑትን የተዋሕዶ ኦርቶዶክስ አማኞችን አጸደቀ፣ መረጣቸው። ለመጪው የትንሣኤው ዘመን ለበረከቱ፣ ለመጽናናቱ፣ ለፊተኛው ትንሣኤ ተከላቸው። ዓለም ነግሬህ ነበር፣ ገና በመጀመሪያው መልእክቴ አመልክቼህ ነበር፣ አልሰማህም። ጆሮህንም ወደ መልእክቱ አላዘነበልክም። ናቅኸው፣ አቃለልከው። ዛሬም ያው ነህ። 15 ዓመት አለፈ። ዛሬ ይህንኑ እውነት ቢመርህም እውነት ነውና ተጋተው፣ የልዑል ቃል አይሻርምና እውነቱ ይኸው ነው። ወገኖቼ፣ የእግዚአብሔር ሕዝቦች፣ ከላይ እንደገለጥኩላችሁ እውነቱ መጣ። ከዘመናት በፊት እግዚአብሔር አጽንቶ የተናገረው ቃል ኪዳኑን ያጸና ዘንድ ሰዓቱ ሞላ። ለቀደመው እባብ፣ ለዘንዶው፣ ለሐሰተኛው ነቢይ የሰገድህ ያመለክህ ምልክቱንም የጨበጥህ ታምነህ የኖርክበት መናፍቅ፣ ካቶሊክ፣ እስላም፣ ዘረኛ፣ ዋቄ ፈታ፣ ሽንቶይዝም፣ ታኦይዝም፣ ኮንፊሽያኒዝም፣ ሂንዱይዝም፣ ሲኪዝም፣ ጣዖት አምላኪ፣ ተብታቢ፣ አባይ ጠንቋይ፣ ኮከብ ቆጣሪ፣ ቅባት፣ ጸጋ፣ ግብረ ሶዶም፣ አመንዛሪ እንዲሁም ተምሬያለሁ የምትል እውቀትህን ወረቀትህን የምታመልክ ሀብት ንብረትን የምታመልክ ሁሉ ይህ አካሄድህና መታመንህ ሁሉ ያረፈው ዲያብሎስ ባደራጀው መንገድ ላይ ነውና ይህንንም ሰምተህ ስትወቀስ፣ ስትመከር፣ ስትጠበቅ በንስሐ እንደመመለስ በክህደትና በጥፋትህ በከፋ ኃጢአትህ ስለዘለቅህ የፈጠረህን እጁን ዘርግቶ በፍቅር የጠራህን ስለ ኃጢአት የሞተልህን መድኃኔ ዓለምን ስለ ካድክ በምትኩም የቀደመውን እባብ ዘንዶን ሐሰተኛውን ነቢይ ስላመለክህ በቁጣው የነደደው እግዚአብሔር እቶን ሆኖ ሊያነድህ መጣ። ገና ከጅምሩ የተጻፈውን ትእዛዝ አስርቱ ትእዛዛትን በሙሴ አማካይነት ሲሰጥህ የመጀመሪያይቱ ትእዛዝ ምን እንደምትል ላስታውስህ። ከእኔ በቀር ሌላ አምላክ አታምልክ፣ በሰማይም በምድር ካለው ማናቸውንም ምስል ጣዖት አታምልክ፣ አትስገድ። እኔ አምላክህ የፈጠርኩ የምቀና በብርቱም የምባላ እሳት ነኝ። ተጠንቀቅ አላለህም? ማንን ፈርተህ መካድህና ማምለክ ብቻ በሆነ ጨርሱኑ ተዋጋኸው። በስሙ የታመኑትን እውነተኞቹን አጠፋህ፣ ገደልክ፣ አረድህ፣ ደማቸውን እንደ ጉድፍ አፈሰስህ። ለቀደመው እባብ ለዘንዶ ለሐሰተኛው ነቢይ ግብር አደረግሃቸው። ስለዚህ ፍርድ ተጭኖ መጣ። በዮሐንስ ራእይ ምዕራፍ 16፣ 18፣ 19 የተገለጸ የፍርድ ቃል ትእዛዝ ባንተ ላይ ይፈጸም ዘንድ ከመንበሩ ከልዑል ትእዛዝ ወጣ። ውጤቱንም ልንገርህ፣ ከምድር በታላቅ ቁጣና መቅሰፍት ዘርም እንኳን ሳይቀር ትጠረጋለህ፣ በሳት ትበላለህ፣ ለዘላለም እስከ ዘለዓለም ምልክትም አይገኝም። ቢመርህም እውነቱ ይኸው ነው። በቃ ተፈጸመ። የእግዚአብሔር ወገኖችና ቤተሰቦች በታላቁ መከራ ታምናችሁ በታመነው አምላክ በሥላሴ ጸንታችሁ ውድ ዋጋ ከፍላችሁ ስለ መታመናችሁ ተጨፍጭፋችሁ ዘወትር ተርባችሁ ተጠምታችሁ ታስራችሁ ተገድላችሁ ተሳዳችሁ የኖራችሁ ሁሉ ስለ ተዋህዶ እምነታችሁ ዛሬም በዚሁ ሰዓት የስቃይ አይነት እየፈሰሰባችሁ ያላችሁ ወገኖቼ ኢትዮጵያዊነትን ተዋህዶ ኦርቶዶክስን አረንጓዴ፣ ቢጫ ቀዩን ሰንደቃችሁ ምልክታችሁ ያደረጋችሁትን በመላው ዓለም በዚሁ እምነታችሁ በየዋህነታችሁ የጸናችሁት በሙሉ እንኳን ደስ አላችሁ። ዓለምን በእምነታችሁ በጽናታችሁ አሸንፋችኋል። ጀግኖች በእሳት የነጠራችሁ የተዋህዶ አርበኞች እንኳን ደስ አላችሁ። ዘመንን ዲያብሎስ ያነገሰውን የጨለማ ወቅትን ሳትፈሩ በመድኃኔ ዓለም አባታችሁ በድንግል እናታችሁ ታምናችሁ በጽናት ቆማችሁ ለድል በቅታችኋል። ልዑል አምላካችሁ ሊባል ይገባል። አላሳፈራችሁትም። ሊክሳችሁ አብዝቶ ሊወዳችሁ ይገባል። በእሳት የተፈተናችሁ ወርቅ ልጆቹ ናችሁና። እስራኤል ዘነፍስ ወይም ኢትዮጵያዊነት ምን ማለት ነው? ኢትዮጵያ ውስጥ የተካተቱ በኢትዮጵያዊነት ስም እንደ ዜጋ የተቆጠሩ ሁሉ እስራኤል ዘነፍስ አይባሉም ተብለውም አይቆጠሩም። እስራኤል ዘነፍስ የሚባሉት የተዋሕዶ ኦርቶዶክስ እምነትን አጽንተው የያዙ፣ ኢትዮጵያ የድንግል ርስት መሆኗን የሚያምኑ፣ ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር መሆኗንም የሚያምኑ፣ በተገባላት የእግዚአብሔር ቃል ኪዳን መሠረት ከፊታችን በሚመጣው ጊዜ ኢትዮጵያ የዓለሙ ገዢ፣ ኢትዮጵያ የዓለም ብርሃን መሆኗን የሚቀበሉና የሚታመኑ ሁሉ እስራኤል ዘነፍስ ወይም የቃል ኪዳኗ ተቀባይ የኢትዮጵያ ልጆች ናቸው። ትክክለኛ ኢትዮጵያዊ። ኤሳው የአሕዛብ አባት ለእስራኤል ዘሥጋ ምሳሌ ሆኖ የሚቆጠር እንደሆነ ሁሉ ያዕቆብ ደግሞ በይስሐቅ የተመረቀ በእናቱ በርብቃ የተወደደ ስለነበር የእስራኤል ዘነፍስ ምሳሌ ሆኖ የሚቆጠር ነው። ዛሬም እኛ ኢትዮጵያውያን ከላይ እንደገለጽኩት መስፈርቱን የምናሟላ ከሆንን እውነተኛ ኢትዮጵያውያን የትንሣኤው ሙሽሮች ነን ማለት ነው። ኢትዮጵያዊነትን የማያሟሉ እነማን ናቸው? በፖለቲካው ስያሜ ኢትዮጵያዊ የሆኑ ነገር ግን ከኢትዮጵያዊነት መንፈስ ተቆርጠው የወደቁ ነገም ደርቀው የሚወገዱና በእሳት የሚበሉትን እኒህ። መናፍቅ። እነዚህ ሕዝቦች የነጩን እምነት የወረሱ ከተዋህዶ እምነት ጋር ፍጹም የተጋጩ ኢትዮጵያዊነት ስሜቱም ፍቅሩም የሌላቸው የዲያብሎስ አምላኪዎች ጸረ ኢትዮጵያና ጸረ ሰንደቋ ጸረ ተዋህዶ ናቸው። ለአገር መፍረስ በውጭ ኃይሎች እየተገፉ የሚሰሩም ናቸው። ካቶሊኮቹም በተመሳሳይ እንደ መናፍቃን ናቸው። እስላሞች እነዚህ ኢትዮጵያዊነትን የማይቀበሉ በተረቱ እምነታቸው ለክተው የሚያዩ ሁሉን አጥፍተው እስልምናን እናነግሳለን ብለው ንጹሕ ደም የሚያፈሱ ናቸው። ኢትዮጵያዊነትን ከመካ መዲና ከአረብ የሃይማኖት አምሳያዎቻቸው አሳንሰው የሚያዩ ናቸው። ዘረኞች፣ ዋቄ ፈታዎች። እነዚህም በግልጽ ኢትዮጵያዊነትን የሚጠሉ አረንጓዴ፣ ቢጫ ቀዩን ሰንደቃችንን አምርረው የሚጠሉና እስከ ማቃጠል የደረሱ ኢትዮጵያዊ አይደለንም ብለው በግልጽ የተናገሩ ናቸው። በኢትዮጵያ ምድር ከተዋህዶ ኦርቶዶክስ ውጭ የሆኑት ሁሉ ጸረ ኢትዮጵያ ናቸው። በአሁኑ ሰዓት ለኢትዮጵያ ለእውነተኛ ክብሯ የቆሙ እነማን ናቸው? ከመሪው ጀምሮ ሁሉም የፖለቲካ ቁማርተኞች ማ ምን እንደሚሠራ፣ ምን እንደወጠነ፣ የማን ጉዳይ ፈጻሚ እንደሆነ ለማወቅ የፈለገ ሁሉ በሚሰሩት ሥራ ሊያውቃቸው ችሏል። መንግስታችን ተጠሪነቱ ለኢትዮጵያ ሕዝብ ሳይሆን ለእንግሊዝና አሜሪካ፣ በዋናነት ለአረብ ኤሜሬትስና ለሳውዲ፣ በቀጣይ ለቻይና በተጨማሪነት ፍላጎታቸውን እያሟላ ያለ መንግስት ነው። በስልጣን ላይ መቆየት በማሰብ በየትኛውም የዓለም ገጽታ እንደ አገር እንደ ሕዝብ የቆመ መንግስት በሙሉ የኃያላኑ መንግስታት ታዛዥ ነው። የእነሱንም ፈቃድ ፈጻሚ ነው። ከላይ መጪውን እርምጃ ተረድታችኋል። የማይቀር ውሳኔ ነው። በኢትዮጵያ ተደጋግሞ እንደተነገረው የሚቀሩት እውነተኞቹ የኢትዮጵያ የተዋሕዶ ኦርቶዶክስ ሕዝቦች ብቻ ናቸው። በኢትዮጵያ ጥላቻ የተሞሉ ሰንደቋን የጠሉና የናቁ አገርነቷን ሊያፈርሱ የሚደክሙ እየጣሩ ያሉ ሁሉ በቤተ ክርስቲያናችን ውስጥም በሕዝቡ ውስጥም በፖለቲካው መዋቅር አናትና ውስጥም ያሉ አገርን በሆዳቸው የሚለኩ ለከርሳቸው ስብናቸውን የሸጡ ሲጋልቧቸው የሚጋለቡ የጥፋት አጀንዳ ሲያሸክሟቸው ያለምንም ማንገራገር የሚሸከሙ እንደ አህያይቱ የሚነዱ ሁሉ በገዛ ወገናቸው ላይ ለሆዳቸው ተገዝተው የሕዝባቸውን ደም የሚያፈሱ፣ የሚያስገድሉ፣ የሚያሳድዱ፣ የሚያስሩ ሁሉ ጸረ ኢትዮጵያ ናቸው። ፍርዳቸው የማይሻር ነው። ከነዘራቸው የሚጠፉ ናቸው።
በመላ ኢትዮጵያ ተበትነህ የምትኖር ወገኔ፣ በኢትዮጵያዊነትህ፣ በኦርቶዶክስ ተዋሕዶ እምነትህ፣ ይህችንም እምነት በጨበጠው ዘርህ አማራነትህ የምትጨፈጨፍ የእግዚአብሔር ድሃ ልምከርህ፣ ስማ። አባቶችህን አስብ፣ ጥንካሬያቸውን እንዴት እንደነበር ተረዳ። አንተም ከእነሱ አብራክ ነው የወጣኸው። እምነትህን ተዋሕዶን አጥብቀህ ያዝ። በእምነትህ አትደራደር። ራስህን አደራጅ፣ አስታጥቅ። ማንም የሚረዳህ የለም ከእግዚአብሔር በስተቀር፣ ከምትታመንበት ፈጣሪህ እግዚአብሔር በስተቀር። መንግሥት አልደረሰልህም። ስትታረድ ስትጨፈጨፍ መግለጫ እንኳን አላወጣልህም። መንግሥት የሆነው ዜጎቹን ሊጠብቅ ነው። ይህ መንግሥት ግን ፍጹም ጨካኝ የሆነ ስለ ስልጣኑ ብቻ የሚጨነቅ ነው። ለዚህ ደግሞ የማይክደው ተግባሩን ስናነሳ በመላው የአዲስ አበባ የመንግሥት ተቋማት ውስጥ ከአንድ የኦሮሞ አካባቢ በወጡ ዘሮች መሙላቱ ሲሆን ለዚህ ምንም የሰጠው የጥፋት ምክንያት የለም። በቃ እኛ ተራችን ነው ውጡ እያለ ከሥራ ገበታቸው እያባረረ ዓይኑን በጨው አጥቦ ተቀምጧል። ደግሞም አያፍርም። ለእድገት፣ ለሰላም፣ ለእኩልነት ነው የምደክመው ይላል። የምታየው መንግሥት ግን አንተን ንጹሕ ኢትዮጵያዊውን እጅግ ነው የሚጠላ። ምክንያቱም እምነቱ በእግዚአብሔር የተጠላ መናፍቅነት እስልምና ነውና አይፈልግህም። በገዛ ሀገርህ እሱ መወገድ ሲገባው በቤትህ በሀገርህ ያንተን ህልውና የሚወስን ሆኖ እያሰቃየ ነው። ለዚህ ሁሉ ግን ጥፋቱ የራስህ ነው። እየሞትክ እግሩ ስር ነህ። ምን እንደሚያደርግልህ ከሚገልህ ውጪ ምን ያደርግልሃል? ስለዚህ ከወገንህ በእምነት ከሚመስልህ አገሩን በእውነት ከሚወድ ጋር ተደራጅ፣ ታጠቅ፣ ራስን፣ እምነትን፣ አገርህን ጠብቅ። ትጥቅህን ለማንም አትስጥ። ራስህን ሁሌ ዝግጁ አድርግ። የአባቶች ወኔ ይሽተትህ። በአማራነትህ ብቻ አይደለም የተዘመተብህ፣ በዋናነት በእግዚአብሔር እጅግ በተወደደችው ተዋሕዶ ኦርቶዶክስ እምነት ምክንያት ነው። ልብ በል። በተዋሕዶ እምነት ላይ ሁሉም ዓለም ዘማች ነው ሊያጠፉህ። ምክንያቱም የሆኑት ከተዋሕዶ ውጭ የሆኑ እምነቶች ሁሉ ናቸው። የቀደመው እባብ፣ የዘንዶው፣ የሐሰተኛው ነቢይ የደረሳቸው የክህደት ትምህርቶቹም ናቸው። ሁሉም እሱን የሚያመልኩ የሚሰግዱለት፣ ምልክቱንም የተቀበሉ ናቸው። ስለዚህ በታላቅ ቁጣና መቅሰፍት በቅርቡ ከፊት የሚጠረጉ ናቸው። ስለዚህ በታላቅ ቁጣና መቅሰፍት በቅርቡ ከፊትህ የሚጠረጉ ናቸው። ስለዚህ ወገኔ የእግዚአብሔር ሕዝብ ተዋሕዶነትን አጠንክር እምልህ ለዚህ ነው። የዮሐንስ ራእይ 20 ስለ ፊተኛይቱም ትንሣኤ ምን እንደሚል፣ የቀደመው እባብ የዘንዶ የሐሰተኛው ነቢይ ዕጣ ፈንታ ምን እንደሚሆን በግልጽ የተቀመጠበት መልእክት በመስከረም 21 2004 ዓመተ ምህረት ወጥቶ በሚገባ ተገልጦበታል። ወገኖቼ፣ የእግዚአብሔር ሕዝቦች፣ ሐዋርያው ዮሐንስ እጅግ አብዝቶ ከሚወደው ከመድኃኔ ዓለም እሱም ጌታችን መድኃኒታችን ኢየሱስ ክርስቶስ ከሐዋርያት ሁሉ አብዝቶና የልብ ወንድሙና ልጁ አድርጎ ይወደው የነበረ ዮሐንስ ያልተገለጸለት ምስጢር የለም። የልብ ፍቅሩን በግልጽ ያሳየው ዮሐንስ በጌታችን መከራ ከጅምሩ እስከ ፍጻሜው ሳይለይ በነፍሱም በሥጋውም ከፍተኛ ሐዘንን ለብሶ የዘለቀ ነበር። ሐዋርያው ዮሐንስ በእምነት ጽናቱ ቅንጣት መዋዠቅ ያልታየበት ነበር። ጌታም ዮሐንስን እናቱን እናታችንን እነሆ ብሎ አደራ የሰጠው ለሱ ነበር። ወገኖች፣ የሐዋርያው ዮሐንስ የጌታ የልብ ወዳጅ ነበርና በራሱ ቃል ስለሰማው ስለተረዳው ሲናገር ሁሉንም በመጽሐፍ ለመግለጽ የማይቻል ብዙ ምስጢርን እንደተረዳ ገልጾታል። ይህ ሐዋርያ የጻፈውን እውነት ከጌታ የተገለጸለትን የዓለም መጻኢ ዕጣ ፈንታ ዮሐንስ ራእይ በሚል በመጽሐፍ ቅዱስ መጨረሻ ላይ አስቀምጦልን በክብር ወደ ጌታው ሄዷል። በእውነቱ ለመናገር በእምነት ስትመላለሱ እንደ ሐዋርያው ዮሐንስ በእምነታችሁ የማትዋዥቁ፣ በማናቸውም ውጣ ውረድ መከራ ጸንታችሁ የምትቆሙ ልትሆኑ ይገባል። እንደሱ በእምነታችሁ፣ በእውነታችሁ፣ በምግባራችሁ ሁሉ ሥላሴን በፍጹም ልባችሁ፣ በፍጹም ነፍሳችሁ፣ በፍጹም ሐሳባችሁ ልትወዱት ይገባል። ይህን ስል የሌሎችን ታላላቅ ሐዋርያት ተጋድሎና ታላቅነት፣ ሰማዕትነት ማሳነሴ አይደለም። ሁሉም በእግዚአብሔር ፊት ከብረዋል፣ የእምነታችንም አምድ ሆነዋል። ወገኖቼ ዛሬም ደግሜ ላንሳልህና ሊፈጸም ከፊትህ እየታየ ባለ ሁኔታ ላይ ነህና ዮሐንስ ራእይ 20 ምን ይላል የሚለውን እኒህ። የጥልቁንም መክፈቻና ታላቁን ሰንሰለት በእጁ የያዘ መልአክ ከሰማይ ሲወርድ አየሁ። የቀደመውንም እባብ ዘንዶውን፣ እርሱም ዲያብሎስና ሰይጣንን የተባለውን ያዘው፣ 1000 ዓመትም አሰረው፣ ወደ ጥልቁም ጣለው። አሕዛብንም ወደፊት እንዳያስት 1000 ዓመትም እስኪፈጸም ድረስ በእርሱ ላይ ዘግቶ ማኅተም አደረገበት። ከዚህ በኋላ ለጥቂት ጊዜ ይፈታ ዘንድ ይገባዋል። ከዚህ በኋላ ዙፋኖች ተዘርግተው የሰው ልጅ በላያቸው ተቀምጦ አየሁ። ስለ ኢየሱስና ስለ እግዚአብሔር ቃል ስለ ሞቱ ሰዎች ነፍስ ቅን ፍርድን ፈረደላቸው። ለአውሬውና ለምስሉ ያልሰገዱትን ምልክቱንም በግንባራቸው በእጃቸውም ላይ ያልተቀበሉትን አየሁ። ከክርስቶስም ጋር 1000 ዓመት ኖሩና ነገሡ። የቀሩት ሙታን ግን ይህ 1000 ዓመት እስኪፈጸም ድረስ በሕይወት አልኖሩም። ደግሜ ልናገር ይህን ቃል፣ የቀሩት ሙታን ግን ይህ 1000 ዓመት እስኪፈጸም ድረስ በሕይወት አልኖሩም። ይህ የፊተኛው ትንሣኤ ነው። በፊተኛው ትንሣኤ ዕድል ያለው ብፁዕና ቅዱስ ነው። ሁለተኛው ሞት በእርሱ ላይ ሥልጣን የለውም። ዳሩ ግን የእግዚአብሔርና የክርስቶስ ካህናት ይሆናሉ፣ ከእርሱም ጋር ይህን 1000 ዓመት ይነግሣሉ። ከእርሱም ጋር ይህን 1000 ዓመት ይነግሣሉ። ሺሁም ዓመት ሲፈጸም ሰይጣን ከእስራቱ ይፈታል። በአራቱም በምድር ማዕዘን ያሉትን አሕዛብ ጎግንና ማጎግን እንዲያስታቸው ለሰልፍም እንዲያስከትታቸው ይወጣል። ቁጥራቸውም እንደ ባሕር አሸዋ የሚያህል ነው። ወደ ምድርም ስፋት ወጡ፣ የቅዱሳንንም ሰፈርና የተወደደችውን ከተማ ከበቡ። እሳትም ከሰማይ ከእግዚአብሔር ዘንድ ወርዳ በላቻቸው። ያሳታቸውም ዲያብሎስ አውሬውና ሐሰተኛው ነቢይ ወደ አሉበት ወደ እሳቱና ወደ ዲኑ ባሕር ተጣለ። ለዘላለም እስከ ዘላለም ቀንና ሌሊት ይሰቃያሉ። ታላቅና ነጭ ዙፋን በእርሱም ላይ የተቀመጠውን አየሁ። ምድርና ሰማይም ከፊቱ ሸሹ፣ ስፍራም አልተገኘላቸውም። ሙታንንም ታናናሾችና ታላላቆችን በዙፋኑ ፊት ቆመው አየሁ። መጻሕፍት ተከፈቱ፣ ሌላ መጽሐፍም ተከፈተ፣ እርሱም የሕይወት መጽሐፍ ነው። ሙታንም በመጻሕፍት ተጽፎ እንደነበረ እንደ ሥራቸው መጠን ተከፈሉ። ባሕሩም በእርሱ ውስጥ ያሉትን ሙታን ሰጠ፣ ሞትና ሲኦልም በእነርሱ ዘንድ ያሉትን ሙታን ሰጡ። እያንዳንዱም እንደ ሥራው መጠን ተከፈለ። ሞትና ሲኦልም በእሳት ባሕር ውስጥ ተጣሉ። ይህም የእሳት ባሕር ሁለተኛው ሞት ነው። በሕይወትም መጽሐፍ ተጽፎ ያልተገኘው ማንኛውም በእሳት ባሕር ውስጥ ተጣለ። የዮሐንስ ራእይ ምዕራፍ 20 በሙሉ። በመልእክት 5 መስከረም 21 ቀን 2004 ዓመተ ምህረት የዚህን የዮሐንስ ራእይ 20ን አንድምታ በአግባቡ ለመግለጽ ሞክሬያለሁ። ይህንን የዮሐንስ ራእይ ብዙ ምሁራን በተለያየ መልኩ ተርጉመውታል። በትርጓሜያቸውም ሁሉም ማለት ይቻላል ሁለት ትንሣኤ የለም፣ ስንጠመቅ የመጀመሪያው ትንሣኤ ነው፣ ሁለተኛው በመጨረሻው ከፍርድ በኋላ ያለው ትንሣኤ ነው ይላሉ። ሁለተኛው ደግሞ ክርስቶስ ሺውን ዓመት ይነግሣል የሚለውንም አይሆንም፣ ያው በመጨረሻ ፍርድ ትንሣኤ ሲሆን ከእሱ ጋር ይነግሣል ብለው ይደመድማሉ። እንግዲህ የቀደመው እባብ ዘንዶ፣ ሐሰተኛው ነቢይ ሁሉንም የምድር አለቆች ስለተቆጣጠራቸው በምሁር መነጽራቸው የሚሰጡት ትርጉም ነው። ሐሰተኛው ነቢይ ሥራው ሐሰትን እንደ እውነት ማስረጽ ስለሆነ በታላላቅ የስነ መለኮት ዩኒቨርሲቲዎች፣ ኮሌጆች የሚሰጠው ትምህርትም ከላይ እንደገለጽኩላችሁ ሐሰተኛው ነቢይ በሁሉም ስነ መለኮት ትምህርቶች እውነት መሰል የተጣመሙ ትምህርቶችን ስላስጨበጣቸው በምድራችን የሚከሰት ትንሣኤ የለም። ስንሞት ያው ምድር ስታልፍ የመጨረሻው ፍርድ ሲሰጥ የሚሆን ትንሣኤ ነው ያለው፣ ሌላ የለም ብለው ደምድመዋል። በዚህም መሠረት የኢትዮጵያን ትንሣኤ እንደ ተረት የሚቆጥሩ ሆነዋል። በኢትዮጵያ ዓለም ብርሃን መልእክት የተገለጸውን የእግዚአብሔር እውነት አሁንም በዚህ ዘጠነኛ መልእክት ከዚህ በታች ባለው መልኩ በድጋሚ እንገልጸዋለን። ሺው ዘመን በእግዚአብሔር መንፈስ ቅዱስ ገላጭነት እንዲህ እንረዳዋለን። ቃል በቃል ስንሄድበት የመጀመሪያው ቃል እንዲህ ይላል። የጥልቁንም መክፈቻና ታላቁን ሰንሰለት በእጁ የያዘ መልአክ ከሰማይ ሲወርድ አየሁ። ይህን ቃል ከማየታችን በፊት ሺው ዘመን ስንል ምን ማለታችን ነው? እግዚአብሔር ዘመንን ፈጣሪ ነውና ስለ አቆጣጠሩ ምስጢር የተገለጠለት ሐዋርያው ጴጥሮስ ሲገልጠው አንድ ቀን በእግዚአብሔር ዘንድ እንደ 1000 ዓመት ይቆጠራል፣ እንዲሁም 1000 ዘመን እንደ አንድ ቀን ይቆጠራል ብሎናል። ስለዚህ ዘመንን በቁጥር መለካት ለእኛ እንጂ በእግዚአብሔር ዘንድ በማናቸውም ጊዜና ሰዓት ዘመን ፈቃዱን አይገድብም። እሱ በወሰነው ሰዓት ያለ ቀጠሮ ፈቃዱ ተፈጻሚ ይሆናል። በመሆኑም 1000 ዘመን ሊያንስም ሊጨምርም ወይም በግማሽ ሊፈጸምም ይችላል። እግዚአብሔር እኔ እንደ ሌባ እመጣለሁ አለ እንጂ በዚህ ቀን፣ በዚህ ሰዓት፣ በዚህ ደቂቃ እመጣለሁ አላለም። በመሆኑም በቁጥር መወዛገቡ አስፈላጊ አይደለምና ፈቃደ እግዚአብሔር ሲፈጸም ሲያጥርም ሊያጥርም ሊረዝምም በተገለጸው ቁጥርም ሊሆን ስለሚችል በእምነት መጠበቅ ዋናው ተግባር ነው። ሰንሰለቱንና የጥልቁንም መክፈቻ የያዘው መልአክ ከልዑል በታዘዘው መሠረት ዲያብሎስና ሰይጣንን የተባለውን ያዘው፣ 1000 ዓመትም አሰረው፣ ወደ ጥልቁም ጣለው። አሕዛብንም ወደፊት እንዳያስት 1000 ዓመትም እስኪፈጸም ድረስ በእርሱ ላይ ዘግቶ ማኅተም አደረገበት። እንግዲህ ወገኖቼ ታላቅ ሰንሰለት እንዲሁም የጥልቁም መክፈቻ የያዘው መልአክ ከሰማይ ወዴት ወረደ? ወደ ምድር። የታዘዘውን ለመፈጸም ማንን አሰረ? ማንን ወደ ጥልቁ ጣለ? የቀደመውን እባብ ዘንዶውን፣ እርሱም ዲያብሎስና ሰይጣን የተባለውን። ለአውሬው ለቀደመው እባብ ዘንዶና ሐሰተኛው ነቢይ ያልሰገዱ፣ ያላመለኩ፣ ምልክቱንም ያልተቀበሉ በእግዚአብሔር ቅን ፍርድ ነጻነታቸውን ሲጎናጸፉና የተጠቀሰውን 1000 ዘመን ሲጽናኑ የቀደመው እባብ ዘንዶ ሐሰተኛው ነቢይ በጥልቅ ውስጥ ታስሮና ተጥሎ ሺውን ዘመን ያሳልፋል። ከዚህ መፈጸም በኋላ ለጥቂት ጊዜ ይፈታ ዘንድ ይገባዋል። ይህ የመጨረሻው የፍርድ ሰዓት የሚያመላክት ነው። እንግዲህ የቀደመው እባብ ዘንዶ ሐሰተኛው ነቢይ ከተከረቸመ በኋላ ምን ይከናወናል? ከዚህ በኋላ ዙፋኖች ተዘርግተው የሰው ልጅ በላያቸው ተቀምጦ አየሁ ይላል የራእዩ ቃል። የሰው ልጅ መድኃኔ ዓለም ነው። ዙፋኖች ከአንድ በላይ መሆናቸውን ስለሚያሳይ ሦስቱም አካል ሥላሴ መኖራቸውን በፈቃዳቸው የሚከናወን መሆኑን ያረጋግጥልናል። ሲቀጥል ደግሞ ስለ ኢየሱስና ስለ እግዚአብሔር ቃል ስለ ሞቱ ሰዎችም ነፍስ ቅን ፍርድን ፈረደላቸው። አዎን፣ ስለ እግዚአብሔር ቃል፣ ስለ እውነቱ፣ ስለ ተዋህዶ ብዙ ወገኖች ተጨፍጭፈዋል፣ ተሰውተዋል፣ በሰማዕትነት አልፈዋል። ዛሬ እንኳን የተዋህዶ ኦርቶዶክስ እምነት የጨበጡ ኢትዮጵያውያን በተለይም አማሮች ዓለም በተስማማበት ከበስተኋላ ሆነው በሚደግፈው ዕቅድ እየተጨፈጨፉ እያየን ነው፣ እየሰማን ነው። ዛሬ ሆኖ የምታዩት ከብዙ ዓመታት ጀምሮ ሲከናወን የመጣ የቀደመው እባብ የቀደመው ዘንዶ ሐሰተኛው ነቢይን የሚያመልኩ የሚሰግዱለት ምልክቱንም ያስጨበጣቸው በተለያየ ዘዴና መልኩ እየፈጸሙት የሚገኝ ያልተሸፈነ ተግባር ነው። ስለዚህ ቢሰውም ስለ ነፍሳቸው ዋጋ በገነት በአጸደ ነፍስ ሆነው የሥላሴን ቅን ፍርድ ያያሉ። ስለ ቅን ፍርዱም ሥላሴን ያመሰግናሉ። ለአውሬውና ለምስሉ ያልሰገዱትን ምልክቱንም በግንባራቸው በእጃቸውም ላይ ያልተቀበሉትን አየሁ። ከክርስቶስም ጋር 1000 ዓመት ኖሩና ነገሱ። ይህ ቃል ዋናው መሠረታዊው ነጥብ ነው። በዛሬው ዘመን ያለውን እኒህ የቀደሙት የሆኑትን ሆነው አልፈዋል። የዛሬው ምን ይመስላል? ለአውሬው የሰገዱ እነማን ናቸው? መላው ዓለም ለአውሬው ሰግዷል ማለት ይቻላል። ምክንያቱም ያልሰገዱት ቁጥራቸው ኢምንት ነውና። ኢምንቶቹ ያልሰገዱት እነማን ናቸው? የተዋሕዶ ኦርቶዶክስ እምነት ተከታዮችና እውነተኞቹ አማኞች ናቸው። በአጭሩ መልሱ ይህ ነው። ሁሉም ኦርቶዶክስ ይህንን አያሟላም። ምክንያቱም ተዋሕዶ ኦርቶዶክስ ሆኖ በልማድ ብቻ ስሙን አንጠልጥሎ ተብታቢ፣ ጠንቋይ፣ ኮከብ ቆጣሪ እንዲሁም ከተለያዩ እምነቶች ጋር የተዳበለ ንስሐ ሳይገባ ዘወትር የሚሰርቅ፣ የሚነጥቅ፣ የሚዋሽ፣ የሚያመነዝር፣ ትዕቢተኛ፣ አታላይ፣ ክፉ፣ ጨካኝ ባህሪ ይዞና ተሸክሞ ያለ ንስሐና መጸጸት የሚመላለስ ተሐድሶ፣ ቅባት፣ ጸጋ እያለ ቤተ ክርስቲያንንና መሠረታዊ ሕጓን ያፈረሰ እረኞች ሆነው ከመናፍቁም ከካቶሊኩም ከእስላሙም ለውሸት ዓላማቸው ሲሉ ለፖለቲካው ለገዢው መሳሪያ የሆኑና ምዕመኑንም እንደዚያው ያደረጉ ለከሃዲዎች ለአውሬው መንግስታት ሹመኞች በታማኝነት የሚያገለግሉ ሁሉ ለአውሬው የሰገዱ ናቸው። ለአውሬው የሰገዱ ያመለኩ ምልክቱንም በግንባራቸው በእጃቸው የጨበጡ እነዚህ ናቸው። እስላም፣ መናፍቅ፣ ካቶሊክ፣ አንግሊካን፣ ፕሬስባይቴሪያን፣ ሰባተኛ አድቬንቲስት፣ ጅሆቫ፣ ጠቅላላ ፕሮቴስታንት የሆነ በሙሉ፣ ሽንቶይዝም፣ ታኦይዝም፣ ኮንፊሽያኒዝም፣ ሂንዱይዝም፣ ሲኪዝም እንዲሁም በቁጥር ለመገመት የሚያስቸግሩ የልማድ እምነት የጨበጡ ከዚህም በላይ ባለ እውቀቶች እውቀታቸውን፣ ጥበባቸውን፣ ወረቀታቸውን የሚያመልኩ ሀብታቸውን የሚያመልኩ ሁሉ ለአውሬው የሰገዱ የሚያመልኩቱ ምልክቱንም የተሸከሙ ናቸው።
እነዚህ ዛሬ የምናያቸው የአውሬው ልጆች ሲጠረጉ የሚቀሩት ለአውሬው ያልሰገዱት ያላመለኩት ስለሆነ ከክርስቶስ ጋር የሚነግሱ ናቸው። ወደ ትንሣኤው የሚሻገሩም ናቸው። እውነቱ ይህ ነው። ክርስቶስ እንዴት ይነግሳል? አዎን ይነግሳል። በመረጣቸው ባሮቹ እግዚአብሔር መንፈስ ቅዱስ በላያቸው ያርፋል። ክርስቶስን ይለብሱታል። በእነዚህ ቀዳማዊ አገልጋይ ባሮቹ ላይ ያረፈው ክርስቶስ ከቀሩት ሕዝቦቹም ላይ ቅዱስ መንፈሱን ስለሚያሳርፍ አብሮ ነገሰ ማለት ምስጢሩ ይኸው ነው። የሚወደውን ያደርጋሉ፣ የሚጠላውን ይጠላሉ። መሪያቸው፣ አስተማሪያቸው፣ ሁሉንም የሚያከናውነው በእነሱ ያደረው እግዚአብሔር መንፈስ ቅዱስ ነውና። የቀሩት ሙታን ግን ይህ ሺህ ዓመት እስከሚፈጸም ድረስ በሕይወት አልኖሩም። ዓለም ከተፈጠረ ጀምሮ ምድር ላይ ከአዳምና ሔዋን የተፈጠረ በሞት የተከደነ ሁሉም በዚህ የመጀመሪያው ትንሣኤ አይነሳም። የሚነሱት ለመጨረሻው ፍርድ ዓለምን በምታበቃበትና በምትሰናበትበት ጊዜ ብቻ ነው። በፊተኛው ትንሣኤ ዕድል ያለው ብፁዕና ቅዱስ ነው ይላል። ሁለተኛው ሞት በእርሱ ላይ ሥልጣን የለውም። እንግዲህ ቃሉ ግልጽ ነው። በኢትዮጵያ የዓለም ብርሃን መልእክታት ግልጽ ተደርጓል። የትንሣኤው ባለቤት የተዋሕዶ እምነትን ያጸናችው ኢትዮጵያ ናት። ዓለም በሙሉ እየጨፈጨፋት ጸንታ የቆመችው እሷው ናት። የክርስቶስ ካህናትም የሚሆኑት የተዋሕዶ አርበኞች ናቸው። ረጅሙን ዘመን በምድር የሚነግሱትም እነሱ ናቸው። ከዚህ በኋላስ ሺውም ዓመት ሲፈጸም ሰይጣን ከእስራቱ ይፈታል። በአራቱም በምድር ማዕዘን ያሉትን አሕዛብ ጎግንና ማጎግን እንዲያስታቸው ለሰልፍም እንዲያስከትታቸው ይወጣል። ቁጥራቸው እንደ ባሕር አሸዋ የሚያህል ነው። ወደ ምድርም ስፋት ወጡ። የቅዱሳንንም ሰፈርና የተወደደችውን ከተማ ከበቡ። እሳትም ከሰማይ ከእግዚአብሔር ዘንድ ወርዳ በላቻቸው። የቅዱሳንንም ሰፈርና የተወደደችውን ከተማ ከበቡ። የትኛዋ ናት ከተማዋ ወገኖቼ? ታውቃላችሁ ይሄንን? ወደፊት ኢትዮጵያ ትንሣኤውን በምትመራበት ጊዜ የዓለሙ ገዢ ሆና በምትጸናበት ጊዜና ዓለም ሰላሙን አግኝቶ እግዚአብሔርን እያመሰገነ በሚመላለስበት ሰዓት የምትገነባዋ መናገሻዋ ከተማ፣ የንጉሡ መቀመጫ ዋና ከተማ፣ የንጉሶች ሁሉ መቀመጫ ከተማ፣ የከበሩ የተዋሕዶ ኦርቶዶክስ እምነት መሪዎች አባቶች ከተማ፣ የቅዱሳን ሁሉ መገናኛ ከተማ፣ 24 ሰዓት ሙሉ ያለማቋረጥ በምንም ደቂቃ የማይቋረጥ ምስጋና ለእግዚአብሔር የሚፈስባት ከተማ፣ የሥላሴ የክብራቸው መገለጫና መመስገኛ ምድር የሆነችው አገር ኢትዮጵያና ከተማዋ ይህች ናት። ጠላት በታላቅ ቁጣና ቅናት የሚከባት፣ እግዚአብሔር ደግሞ በታላቅ ቁጣና ቅናት እሳት ከሰማይ አውርዶ ሙልጭ አድርጎ ዲያብሎስን ከነ ዘር ማንዘሩ ጠርጎ የሚያስወግድበት ታላቁንም ፍርዱን የሚገልጽበት ማለት ነው። እሳትም ከሰማይ ከእግዚአብሔር ዘንድ ወርዳ በላቻቸው የሚለው ይሄንን ነው። ያሳታቸውም ዲያብሎስ አውሬውና ሐሰተኛው ነቢይ ወዳሉበት ወደ እሳቱና ወደ ዲኑ ተጣሉ። አዎ እግዚአብሔርን ዓይን እንጠነቁላለን፣ የእግዚአብሔርን ዓይን እንወጋለን ብለው ሲሉ ዋጋቸውን ያገኛሉ ማለት ነው። ከመጀመሪያው ትንሣኤ መጀመርና መፈጸም ጀምሮ የታሰረው ዲያብሎስ ለአጭር ጊዜ ተፈቶ በመጀመሪያው የትንሣኤ ዘመን ልዑልን ስታከብር ስታመሰግን የቆየችውን ከተማ በእግዚአብሔር የተወደደችውን ከተማ ለማጥፋት ይከባል ማለት ነው። በዚህ የዲያብሎስ ድርጊት መነሻነት የእግዚአብሔር ፍርድ ይገለጣል። እሳት ትወርዳለች፣ ዲያብሎስንና ዝግንትሉን ትበላለች። ያሳታቸው ዲያብሎስ አውሬውና ሐሰተኛው ነቢይ ወዳሉበት ወደ እሳቱና ወደ ዲኑ ባህር ተጣለ። ይኸው በድፍረት የዘመተው ዲያብሎስ አለቆቹ ወዳሉበት ወደ እሳት ባህር ተከተተ። ለዘላለም እስከ ዘላለም ቀንና ሌሊት ይሰቃያሉ። ይህ እንግዲህ የቀደመው እባብ የአውሬው የሐሰተኛው ነቢይ የዲያብሎስ መደምደሚያ ነው። ታላቅና ነጭ ዙፋን በእርሱም ላይ የተቀመጠውን አየሁ። ምድርና ሰማይም ከፊቱ ሸሹ፣ ስፍራም አልተገኘላቸው። ሙታንንም ታናናሾችንና ታላላቆችን በዙፋኑ ፊት ቆመው አየሁ። ይህ ማለት የሰው ፍጥረት ሁሉ በሕይወት ያለውም የሌሉት ሙታንም ለመጨረሻው ፍርድ በልዑል ፊት ይቆማሉ። ወደ ገሃነም የሚገባውም ወደዚያው ይሰናበታል። ወደ መንግሥተ ሰማያትም የሚገባውም በልዑል ተባርኮና ተመስግኖ ወደዚያው ይገባል። መጻሕፍት ተከፈቱ፣ ሌላ መጻሕፍትም ተከፈተ፣ እርሱም የሕይወት መጽሐፍ ነው። ሙታንም በመጻሕፍት ተጽፎ እንደነበረ እንደ ሥራቸው መጠን ተከፈለ። ባሕርም በእርሱ ውስጥ ያሉትን ሙታን ሰጠ። ሞትና ሲኦልም በእነርሱ ዘንድ ያሉትን ሙታን ሰጡ። እያንዳንዱም እንደ ሥራው መጠን ተከፈለ። ሞትና ሲኦልም በእሳት ባሕር ውስጥ ተጣሉ። ይህም የእሳት ባሕር ሁለተኛው ሞት ነው። በሕይወት መጽሐፍ ተጽፎ ያልተገኘው ማንኛውም በእሳት ባሕር ውስጥ ተጣለ። ወገኖቼ፣ የእግዚአብሔር ሕዝቦች፣ እውነቱ ከላይ የገለጽኩላችሁ ነው። የኢትዮጵያ ትንሣኤ የለም ለሚሉ ሁሉ ከላይ ገልጸናል። እኛ መጽሐፍ ቅዱስ ብቻ ነው የምንሰማው ይላሉ። ሁሉም መናፍቅ ይህንኑ ይላል። ዛሬም የኛው ሰባኪ ነን የሚሉ ከመናፍቅ መፈልፈያ ኮሌጅ ተመርቀናል ይላሉ። በየመድረኩ እየዘለሉ በድፍረት ዲያብሎስ በሰጣቸው ትዕቢት ተሞልተው የቀደሙት አባቶቻችንን ገድል መንፈሳዊ ተጋድሎ ይንቃሉ፣ ያቃልላሉ። በተጋድሏቸው ዘመናቸውን ሁሉ ለእምነታቸው ለተዋህዶ ተንከራተው፣ ተቀጥቅጠው፣ ተሳደው፣ ተርበው፣ ተጠምተው፣ ሲብስም ታስረው፣ ተገርፈውም እንዲሁም በሰማዕትነት ያለፉትን ሁሉ ያቃልላሉ። በዚህ ሁሉ ዋጋ ያጸኑትን ድንበር ያፈርሳሉ። እነዚህ የዘመናችን ጉዶች በእነሱ የክህደት አንደበት ሊነሱ ቀርቶ ሊታሰቡ ያልተገባቸውን የተዋህዶ አርበኞች ከልዑል ተገልጦላቸው የተናገሩትን የትንቢት ቃል ሲክዱና መንፈቅናን ሲያጸኑ እየተመለከትን ነው። ሰማዕቱ ፊቅጦር በገድሉ ላይ ስለ ኢትዮጵያ ትንሣኤ ያስቀመጠውን ሲክዱ፣ በሊቀ መላእክት ቅዱስ ዑራኤል ድርሳን በግልጽ የተቀመጠውን ሁሉ ሲሽሩ እነሆ እየሰማን ነው። ነጭ የፈለፈላቸው ጉዶች ራሳቸው የቀደመው እባብ የዘንዶው የሐሰተኛው ነቢይ ደቀ መዝሙር ሆነው እውነትን የሚገለጽበትን ኢትዮጵያ የዓለም ብርሃን መልእክታትን ሲተቹና ሲነቅፉ ሲሳደቡም እየተመለከትን ነው። እነዚህ ዲያብሎስ የተላበሳቸው ደቀ መዝሙሮቹ በሉ የተባሉትን እንደ በቀቀን የሚያስተጋቡ ናቸው። የሆነ ሆኖ እነዚህ ፍርዳቸውን ሊያገኙ የሚገባ ስለሆነ ወደፊት ውሳኔያችን የሚያርፍባቸው ይሆናል። ከላይ ወደ ተነሳንበት ጉዳይ ተመልሰን እናጠቃለሁ። እንግዲህ በሰፊው ለመግለጽ እንደተሞከረው በሐዋርያው ዮሐንስ የተገለጸው የዮሐንስ ራእይ ምዕራፍ 16፣ ምዕራፍ 18፣ ምዕራፍ 19 እንዲሁም መጠቅለያውና ማሰሪያው ምዕራፍ 20 ምን እንደሚል በዝርዝር ለመግለጽ ሞክሬያለሁ። ወገኖቼ፣ የእግዚአብሔር ሕዝቦች የእግዚአብሔርን ቃል ለመረዳትም ሆነ ለማስረዳት ለማስተማርም በእግዚአብሔር መንፈስ ቅዱስ ምስጢር ገላጭነት የሚመራ ሕይወት፣ በፈቃዱም የሚመራ እምነት፣ በእውነተኛይቱ ተዋሕዶ የጸና ሰው ልንሆን ይገባል። ማንም መናፍቅ የኮሌጅ ምሩቅ ነኝ የሚል የሥነ መለኮት ተመራማሪ የእግዚአብሔርን ቃል እንዳሻው ሲገልጠው ወይም ሊገልጠው አይችልም። ልብ በሉ፣ ቀድሞ የተከደነበት ነውና ያጠለቀው የዚህ ዓለም የእውቀት መነጽር አውሮታልና ሊረዳው አይቻለው። እንግዲህ ለዘመኑ ተቺዎች፣ ነቃፊዎች ዛሬ ልንገራችሁ፣ ትንሣኤ ኢትዮጵያ የለም ብላችሁ በድፍረት ለምትናገሩና ለምታስተምሩ ሁሉ ይህ መልእክት ከወጣ ጀምሮ በምትተቹም ሆነ በምትነቅፉ ላይ ቅጣት ተላልፎባችኋል። ቅጣቱም ለሰይጣንና ለሰራዊቱ ተሰጥታችኋል። በሥጋችሁ ላይ እንዲሰለጥንም ሆኗል። ትንሣኤ ኢትዮጵያን ሳታዩ በሞት እንድትከደኑ ተወስኖባችኋል። ይህም በምንም መንገድ የማይሻር ሆኖ ጸንቷል። እስኪ ከዚህ ፍርድ ስታመልጡ እንይ። ያ በድፍረት እንድትተቹ እንድትነቅፉ የነዳችሁ ዲያብሎስ ይታደጋችሁ። እውነትን ጨብጣችሁ እግዚአብሔርን ጠይቃችሁ መልስም አግኝታችሁ የተረጋገጠ ተስፋን ጨብጣችሁ ያላችሁ የእግዚአብሔር ቤተሰቦች ባለድል ናችሁ። እውር ዓይናማውን ቢተቸው እኔ ልምራህ ቢለው ምንኛ ፌዝ እንደሚሆን ትረዳላችሁ። ስለዚህ ማንም ተነስቶ በሚደረድረው ከንቱ ቃል ልባችሁን አታስቱ። በቅርቡ ሁሉንም እንደ ቃሉ ሲፈጸም ታያላችሁ። ለመሆኑ በኢትዮጵያ የዓለም ብርሃን የተገለጹ የልዑል የፍርድ ቃሎች መልእክቶቹ ሲፈጸሙ አላያችሁም? የቀሩት ስለመፈጸማቸው ምልክታቸውን እየሰጡ የሰው ልጅ በእግዚአብሔር የፍርድ ሚዛን ተለክተው ሲካተቱ እንደምታዩት አልተረዳችሁምን? የጥርጥር ችግር ካለባችሁ ልዑልን ጠይቁ። ከሰው ይልቅ ከሱ የሚሰጣችሁ ማረጋገጫ ይበልጣልና መጠየቅ መብታችሁ ስለሆነ ጠይቁ፣ ተረዱ፣ ተዘጋጁ። በቃ ስላበቃ ሁሉም የምታዩት የሚያስቷችሁ የአውሬው የዘንዶው የሐሰተኛው ነቢይ ደቀ መዝሙሮች፣ ቅጥረኞች፣ ወዳደሮች በሙሉ በቅርብ በክፉ መከራና ስቃይ ሲወገዱ ታያችኋላችሁ። የቀደሙ አባቶች የእምነት አካሄድና ትምህርታቸው። ይህ ርዕስ በጣም ሰፊ ብዙ የሚያነጋግር ቢሆንም ጠቅለል ባለ መልኩና በመጠኑ ለመግቢያና ለመንደርደሪያ ያህል የሚሆን ሐሳብና በውስጡም ያለውን እውነት እንድትጨብጡ ወደዚያም ዘልቃችሁ በጥልቀት እውነቱን እንድትረዱ ለማድረግ የተላለፈ ቃል ነው። የቀደመው አባቶች የእምነት አካሄድና ትምህርታቸው። በቀደመው ዘመን በአባቶቻችን ጊዜ እምነት እምነት ነው። ለድርድር የማይቀርብ ሕይወት የሚሰዋበት አምልኮት በእውነትና በመንፈስ በመታመን ነው። ዛሬ ያ የለም። አመልካለሁ የሚለውም ልማድ አድርጎት መመላለስን እንደ ትክክል የሚቆጥር መሰረቱን ያላጠበቀ ነው። እንደምታዩት እንደምትሰሙት የሚበዛው ወጣት የዘመኑ ዕውቀት ሰለባ የሆነ በዚያው ዕውቀቴ በሚለው የተንሸዋረረ ምልከታው የአባቶችን እምነት ንቆ የነጩን እምነት የወረሰ በመሆኑ ለዛሬው የአገራችንም ጥፋት ለትውልዱም በቁም መሞት አድርሶታል። እሱ ሙታን ሆኖ ድቁቅና ደካማ በመጠጥ በጫት በምንዝርና ደቆና ወድቆ የቤተሰቦቹን የተዋሕዶ እምነት ይንቃል። ከአባቶቹ ስለ እምነት አይጠይቅም። የመናፍቃንን በማር የተለወሰ እሬት እንደ እውነት ይጠጣል። አንዴ ጠፍቷልና ተመለስ ቢሉት አይመለስም። አባቶቻችን የእውነት ሰዎች ነበሩ። እውነትን እውነት ሐሰትን ሐሰት የሚሉ የግንባር ሥጋ ነበሩ። አምልኮታቸውም ከልብ የመነጨ ሽንገላ የሌለበት በእውነት የጸና ነበር። በአንጻሩ የዛሬው ትውልድ ለሥጋው የሞተ ራስ ወዳድ ነው። ዕውቀት፣ ጥበብ፣ የቁሳቁስ እድገት ምድርን ሸፍኗል። ሁሉ ነገር እረቋል። ሳይንስ ያልፈጠረው የለም። ሁሉ ነገር አፍተጅ ሆኗል። የጦር መሳሪያው ዘመናዊነት ብዛት፣ አይነት እጅግ ብዙ ነው። አውሮፕላኑም እንዲሁ፣ የተዋጊውም፣ የሰው ማመላለሻውም፣ መርከቡም፣ በአንዴ ጭኖት የሚሄደው ቁስ ብዛት፣ መኪናው፣ ሚሳኤሉ፣ ፋብሪካው፣ ቤቱ፣ የዘመነው ሕንጻ፣ መገናኛው፣ ስልኩ፣ ቴሌቪዥኑ፣ ሳተላይቱ፣ መድኃኒቱ፣ ሆስፒታሉ፣ የዘመነው ሆቴል፣ የምንዝርና ጣቢያው፣ የግብረ ሶዶሙ፣ ምድርን ማጥለቅለቅ፣ መጠጡ፣ artificial ምግቡ፣ እኒህን ሁሉ ሰው ስለጨበጠ ሳይንስና ውጤቱ አምላኩ ሆኑ። ዛሬ ስለ እምነት ስንነግረው ይስቃል፣ ይሳለቃል። ለእሱ አምላክ የሚያየው ቁሳቁስ ነውና። የትኛውም ሰው በማኅበራዊ ሚዲያ በፌስቡክ፣ በዩቲዩብ፣ በቴሌግራም፣ በኤሞ፣ በዋትሳፕ በመሳሰሉት የሚለቀቁ ማናቸውንም ነገሮች ስለሚያይ ፍጹም ውሉ የጠፋ ድቃቂት ሆኗል። እኛ ራሳችን ለትውልዱ መልእክታትን ለማድረስ በጽሑፍ ያዘጋጀነውን እጅግ ጥቂቶች ያነበቡት እንጂ የሚበዛው ወጣትም ሆነ ጎልማሳ አላነበበም። ነገር ግን እግዚአብሔር እንደ መከረን በተጉ ልጆቻችን በኩል በቴሌግራሙ፣ በፌስቡክ በመሳሰለው በድምፅ እንዲደርስ በመሞከሩ የተሻለ ሰው ሊያደምጠው ችሏል። ከላይ ከመጀመሪያው ገጽ ጀምሮ ለመግለጽ እንደሞከርኩት መልእክታቶቹ በብዙ ቋንቋ ተተርጉሞ በመላው ዓለም ደርሰዋል። የአዳም ዘር አልሰማሁም ብትል የሚሰማ የለም። ንቀህ ተውከው እንጂ የምትሰማው የመናፍቅ አለቆችን ትምህርት ነው። የካቶሊኩን፣ የእስላሙን፣ የጣዖት ማምላኪዎችን፣ የሽንቶይዝም፣ ታኦይዝም፣ ኮንፊሽያኒዝም፣ ሂንዱይዝም፣ ሲኪዝም ሌሎችንም ድምፅ ነው የምትሰማው። ምንዝርናውን፣ የጭፈራውን፣ የፖለቲካው ቅጥፈትን፣ ክህደቱን፣ ማጭበርበሩን፣ ማታለሉን ነው የምትሰማው። የዓለም ሕዝብ ቁጥር ወደ 8 ቢሊዮን ተጠግቷል። 99% የሚሆነው ሕዝብ የሚሄደው በዲያብሎስ መንገድ፣ በሰፊው መንገድ፣ ችግር በሌለበት፣ ምቾት በሞላበት፣ ክህደት፣ አምልኮ ባዕድ በሞላበት በዚያ ነው የምትነጉደው። ክርስቲያን መሰል የዲያብሎስ ድርሰቶች እነ መናፍቅ እነ ካቶሊክ ቀፍድደው ይዘውሃል። ስለዚህ እኛን የተዋሕዶ አርበኞችን ድምፅ ብርሃናዊውን ቃል አትሰማም። እንዲያውም ትተቻለህ፣ ትንቃለህ። በክህደት ውስጥ ያለውን ሕዝብ ስናየው ሁሉም የዓለም ሕዝብ ነው ማለት እንችላለን። አሁንም ልትረዱ ይገባል። የቅጥፈት የቀደመው እባብ የዘንዶ የሐሰተኛው ነቢይ ድርሰቶች የሆኑትን መናፍቃንን፣ ካቶሊኩን፣ እስላሙን፣ የሩቅ ምስራቁን እምነቶች ደምሩ፣ ከሃዲውን ደምሩ።
ግብረ ሶዶሙን፣ ተብታቢውን፣ ኮከብ ቆጣሪውን ደምሩት። ከሆድ ውጪ አምላክን የማያውቀውን ደምሩት። እኔ ያላስተዋልኳቸውን ሁሉ ደምሩ። ስንት ለእግዚአብሔር በእውነት ያደረ ሰው ታገኛላችሁ? በግልጽ ነው የሚያረጋግጥላችሁ። የለም እኮ ነው የሚያስብለው። በኢትዮጵያ በእግዚአብሔር ቸርነት ተጠብቀው ከታላቁ መከራ ያመለጡ በእውነትና በመንፈስ እግዚአብሔርን ያመለኩ የተዋሕዶ ኦርቶዶክስ አርበኞች የደከመውንም የበረታውንም የተመረጠውንም ጨምረን በእግዚአብሔር ፍቅር ተወደው ለትንሣኤ የታጩትን ቁጥር ብነግራችሁ መቼም እንደምትደነግጡ ይገባኛል። እውነት እውነት ነውና ግልጽ ይሁንላችሁ። ከ10 ሚሊዮን የማይበልጥ ሕዝብ ነው በኢትዮጵያ ይድናል ተብሎ የሚጠበቀው። እግዚአብሔር ቸርነቱ ብዙ ነውና ጥቂቶችን በምሕረቱ ከልሎ ጉድለታቸውን ከድኖ የፈቃዱን ቁጥር ቢጨምርበት ለእኔ ድል ነው ብዬ እቆጥረዋለሁ። ከተቀረው አፍሪካ ቢተርፍ ወይም ቢገኝ ከ3 ሚሊዮን የማይበልጥ ነው። ሁሉም እምነታቸው ጣዖትና እስልምና፣ ካቶሊክ፣ መናፍቅ ነውና ከዚህ የዘለለ እምነት የለሽ ስለሆኑ የሚተርፍ የለም። አውሮፓ ሙሉ በሙሉ በተለይ እንግሊዝ፣ ፈረንሳይ፣ ጀርመን፣ ሰሜን አሜሪካ፣ ካናዳ፣ አውስትራሊያ፣ ቻይና ለተዋሕዶ ኦርቶዶክስ እጃቸውን ከሚሰጡና ከሚያመልጡ እጅግ ጥቂቶች በእግዚአብሔር ባሪያ ቅን ችሎት ለፍርድ ከሚቀርቡ በስተቀር ሁሉም የሚጠረጉ ናቸው። በዚያ የሚኖሩ ኢትዮጵያውያን የተዋሕዶ ኦርቶዶክስ ልጆች፣ የኢትዮጵያ ዓለም ብርሃን ቤተሰቦች፣ ባለምልክቶች፣ የትጉሃን መማክርት አባሎች፣ የጽዋ ማኅበር አባሎች እንዲሁም በተጉት በአንደኛው ዙር ምዝገባ በዋናነት አምነው ያስጠለሏቸው እንዲሁም በሁለተኛው ዙር ተመዝግበው በእነሱ የተጠለሉ ቤተሰቦቻቸው ከሚድኑ በቀር የተቀረው በሁሉም መቅሰፍቶች የሚጠፉ ናቸው። መካከለኛው ምስራቅ። በዚህ ክልል ብዙ የአረብ አገሮች ሳውዲ አረቢያ፣ አረብ ኤሚሬትስ፣ ኩዌት፣ ባህሬን፣ ኦማን፣ ኳታር፣ ኢራቅ፣ ኢራን፣ የመን፣ ሌባኖን፣ እስራኤል፣ ዮርዳኖስ፣ ሶሪያ፣ ቱርክ በሙሉ የሚጠረጉ ይሆናል። ምናልባት ትንሽ ቁጥር ምናልባትም በሺህ ብቻ የሚቆጠር ሰው ይድን ይሆናል። ኤሽያ፣ ጃፓን፣ ሁለቱም ኮሪያዎች፣ ቪየትናም፣ ፊሊፒንስ፣ ኢንዶኔዥያ፣ ኔፓል፣ ማይማር፣ ኪርጊስታን፣ ኡዝቤኪስታን፣ ቱርክሜኒስታን፣ አዘርባይጃን፣ መቄዶንያ፣ ክሮሽያ፣ ላትቪያ፣ ኢስቶኒያ፣ ኖርዌይ፣ ፊንላንድ፣ ስዊድን፣ አየርላንድ፣ ስኮትላንድ፣ ግሪንላንድ ከጥቂት ልበ ንጹሕ የእግዚአብሔር በምሕረቱ ከሚመለከታቸው በስተቀር በሙሉ የሚጠፉ ወይም የሚጠረጉ ናቸው። ራሻ፣ አርሜንያ፣ ሰርቢያ በእግዚአብሔር ምሕረት ከሚታዩ እጅግ ጥቂቶች በስተቀር እንዲሁ የሚጠፉ ናቸው። በተለይ ራሻ በመልእክት 3 መላሽ ቅጣት እንደሚጠብቃት አውቃ የተሰጣትን ጊዜ ባለመጠቀሟ እንደ ሌሎች ሁሉ ልትመዘን ሆኗል። ላቲን አሜሪካ፣ ደቡብ አሜሪካ፣ በእሷ ዙሪያ ያሉ አገሮች እነ ኩባ፣ ኒካራጓ፣ ፓናማ በሙሉ የካቶሊክ ዋናዎቹ ተከታዮች በሙሉ የሚጠረጉ ሲሆን ጥቂት የዋሃንና ቅኖች በእግዚአብሔር ምሕረት የታሰቡ ሊተርፉ ይችላሉ። በአጠቃላይ ሁሉም የአዳም ዘር አገሩ በስም ባይጠቀስ እንኳን ከሚመጣው ፍርድ ጠረጋ ከታላላቅ መቅሰፍቶችና ጠረጋዎች ሊያመልጥ አይችልም። በዚህ ሁሉ መቅሰፍቶችና ቅጣቶች በሳት የሚጎበኙ ለአውሬው፣ ለዘንዶው፣ ለሐሰተኛው ነቢይ የሰገዱ ሁሉ ናቸው። ማንም ሆነ ማንም ሁሉም የአዳም ዘር አለቃም፣ ምንዝርም፣ ቄስም፣ ሼክም፣ ምሁሩም፣ ወይም ወታደሩም፣ ነጋዴውም፣ ገበሬውም፣ ፓስተሩም፣ ሰላዩም፣ ፖሊሱም፣ ሕፃኑም፣ ወጣቱም፣ ሽማግሌውም፣ ሴቱም፣ ወንዱም ሁሉም በተመዘኑበትና ከመጀመሪያው ጀምሮ በተከተላቸው ፍርዳቸው መሰረት የሚሰናበቱ ይሆናሉ። የሚቀሩት ደግሞ የዋህ ቅኖች እግዚአብሔርን ስለ ቅን ፍርዱ ስለ ገባው ቃል ኪዳን በተስፋ በጽናት ሲጠብቁ የቆዩ፣ ስለ ቀናችው ሃይማኖት፣ ስለ ተዋሕዶ ኦርቶዶክስ እምነት ዋጋን የከፈሉ፣ የተገባቸው ስለሆነ ነጩን ልብስ የለበሱ፣ ሻማቸውን ያበሩ፣ ዘይታቸው ያላለቀባቸው፣ ለበጉ እራት የተጠሩ፣ በግንባራቸው ምልክት የተደረገባቸው ከዚህ ሁሉ መቅሰፍቶች ይድናሉ። በኢትዮጵያ ዓለም ብርሃናዊ መንግሥት ስር ደምቀውና ከብረው በሥላሴም በድንግልም ተባርከው መልካሙን ዘመን ትንሣኤውን ይነግሱበታል። እግዚአብሔርም ጠዋትም ቀንም ማታም ሌሊትም ምንም በማያቋርጥ ዜማ፣ ቅዳሴ፣ ማህሌት፣ ሰዓታት፣ ኪዳን እንደማያቋርጥ ጅረት ከልጆቹ በፍቅር ይፈስለታል። በሁሉም የትንሣኤው ታዳሚዎች ላይ እግዚአብሔር መንፈስ ቅዱስ ስለሚያርፍ ክርስቶስም በላያቸው ስለሚነግስ የተባረከ የተወደደ በፍጹም መጽናናት የተሞላ በረጅም ዕድሜ የሚባረኩበት፣ ዛሬ ያለችውን ዕድሜ በ10 እጥፍ የሚቀዳጁበት፣ እግዚአብሔር በየትኛውም ዘመን ያላደረገውን ምሕረት፣ ቸርነት፣ በረከት እንደ ወራጅ ውሃ የሚያፈስበት ይሆናል። እናታችን ድንግል የምትከብርበት፣ ዘወትር የምትመሰገንበት፣ ቅዱሳን ሰማዕታት ሁሉም በሥላሴ ፊት የከበሩት ሊቃነ መላእክት የሚመሰገኑበት፣ ቅዱሳን ሁሉ የሚመሰገኑበት ዘመን ይሆናል። በዮሐንስ ራእይ 20 የተገለጸው ምስጢር ይኸው ነው። ፊተኛው ትንሣኤ ሺው ዘመን ክርስቶስ የሚነግስበት፣ ከካህናቱ ጋር በምልአት ዘወትር የሚገኝበት ይሆናል። እንግዲህ ወገኖች ይህ እንደሚሆን የቀደመው እባብም አውሬውም ሐሰተኛው ነቢይም ያውቃሉ። ወደ ታላቁ እሳት ገብተው እንደሚጠፈሩ ያውቃሉ። ለእነሱ አልገዛም ያሉ ቢፈጯቸው ቢቆሏቸው አልጠፋ ያሏቸው የትንሣኤው ሙሽሮች ባለምልክቶች የሥላሴም የድንግልም ምርጦች እንደሚደርሱ እንደተነገረው ሁሉም በእግዚአብሔር ቅን ፍርድና ኃይል ተፈጻሚ እንደሚሆን በጥንቃቄ በሚገባ ያውቃል። የሚገርመው ግን ዛሬ የምታዩአቸው ይህንን እውነት የሚክዱ ሁሉ ዛሬ ዲያብሎስ ያከበራቸው የምሁር የሊቅነት የምሁርነት የጳጳስነት የካህንነት የጠበብትነት ሥልጣን ያጎናጸፋቸው አንደበተ ርቱዕ ያደረጋቸው በሁሉም ስፍራ የክብር ቦታ ሀብት ንብረት የሰጣቸው በሙሉ የሚጠፉ መሆናቸው ነው። እነሱንም እንደ እርድ በሬ በወፍረውና ተብተው ሳይ በእውነቱ ይገርመኛል። እግዚአብሔርን እያወቁት እንደ እግዚአብሔርነቱ ያላከበሩት ሐዋርያው ጳውሎስ እንደነገረን በገዛ እውቀታቸው የተመኩ በታላላቅ ቃላት ተሞልተው የሚገሰሉ እነዚህ ለማይረባ አእምሮ ተላልፈው የተሰጡ ናቸው። በቤተ ክርስቲያናችን እግርና እጇን ተብትበው ይዘው ካባ አጥልቀው ሊቅ፣ ሊቃውንት፣ መምህር፣ መሪጌታ ተብለው ከእኛ በላይ ምንም አይደመጥ፣ እኛንን መምህር፣ እኛን ብቻ ስሙ የሚሉ በትዕቢት የተሞሉ ስለ ሆዳቸው የእግዚአብሔርን እውነት የሸጡ እንደ ጸሐፍት ፈሪሳውያን ክርስቶስን የካዱ፣ የሰቀሉ፣ ያስገደሉ የዛሬዎቹም እንዲሁ እኛ ከምንለው ውጪ ቃሉም ቢነገር እኛ ላጸደቅነው አይሆንም የሚሉ የኢትዮጵያን ትንሣኤዋን የሚክዱ በተለያዩ ማኅበራት ፍርፋሪ እየተወረወረላቸው በካባ ተከልለው ምሁር መምህር ተባብለው የእግዚአብሔርን ተስፋ የሚያጨልሙ ዓይናቸው እያየ ፍርድ እየተከናወነ በኢትዮጵያ ዓለም ብርሃን እንደተነገረው እግዚአብሔር ሥራውን እያከናወነ በበቁ አባቶች ያለማቋረጥ እየተነገረ እየተመሰከረ እየሰሙ ስውር አጀንዳ ይዘው ለዲያብሎስ አድረው በማኅበረ ቅዱሳን በሰንበት ትምህርት ቤት ውስጥ መሽገው የምንፍቅናን ትምህርት የሚያስፋፉ ደፋሮች ይህንን ከሚክዱ ነጮች፣ ካቶሊኮች፣ መናፍቃን፣ እስላሞች በምንድን ነው የሚለዩት? አዎን፣ ቅድሚያ ዋጋቸውን የሚያገኙ እነዚህ ለከርሳቸው ያደሩ ናቸው። የጥንት አባቶቻችን ሃይማኖት ባጭሩ ምን ነበር? ይህ ርዕስ ሰፊ በመሆኑ በቅርብ የነበሩ ጥቂት አባቶችን ብቻ እንደ ምሳሌ አንስተን ከአሁኑ አባቶች ጋር ለማነጻጸር እንሞክራለን። ሐዋርያት በእውነት ያስተማሩ የምስጢረ ሥጋዌን የምስጢረ ሥላሴን ነገር በተናገሩበት በዲድስቅልያ በ12ቱ ሐዋርያት ጳውሎስ፣ የጌታችን ወንድም እየተባለ ያዕቆብ፣ ሰባቱ ዲያቆናት፣ 72ቱ አርድእት እንዲህ አሉ። የእግዚአብሔር አገልጋዮች፣ የሰላም ልጆች፣ እኛም በእውነት ጸንተው ለሚታዘዙ ይህን የከበረ ትምህርት እናስተምራለን። ሃይማኖተ አበው ገጽ 8 ምዕራፍ 6 ክፍል 1። ዓለም ሳይፈጠር የተወለደ የጌታችን የፈጣሪያችን የመድኃኒታችን ኢየሱስ ክርስቶስ አባቱ እግዚአብሔር አብ አንድ ነው። ወልድ ዋህድ ከእርሱ ጋር ትክክል የሚሆን የባህሪ አምላክ ነው። ሰራዊትን፣ ሲመታትን፣ ስልጣናትን ሁሉ የፈጠረ በኋላ ዘመን ሰው ይሆን ዘንድ የወደደ ያለ ዘርአ ብእሲ ንጽሕት ድንግል ከምትሆን ከእመቤታችን ማርያም ሥጋን የነሣ ገላ ከሥጋ ጋር የማትሞት የማትለወጥ የማትፈርስ የማትበሰብስ ነፍስ በሥጋችን እንዳለች ፈጽመን እንወቅ። ሃይማኖትን የካዱ የመናፍቃን ሥራቸው ሁሉ መለየትን ሁሉ ሕግ መለወጥንም እነርሱ በእኛ ዘንድ የተጠሉ ናቸውና። አባቶቻችን ቀድመው የመሰከሩባቸው መናፍቃን ከሃዲዎች የእግዚአብሔርን ቃል የሚቀንሱ፣ የሚደልዙ፣ የሚለውጡ እንደሆነ ከላይ ባለው ቃላቸው መስክረውባቸዋል። እነዚህ መናፍቃን በእምነታቸው የወለዷቸው ዛሬም አብዝተውና አዘምነው የመሰሏቸው ልጆቻቸው ዛሬ በግልጽ ዲያብሎስን አንግሰው ዓለምን ሁሉ አጥፍተው ለመጨረሻው ፍርድ አብቅተዋል። አሁንም ቀጥሎ አባቶቻችን እንዲህ አሉ። ዳግመኛም የሞቱ የኀጣንን የጻድቃንን ትንሣኤ እናምናለን። ዳግመኛም ከክርስቶስ ሰው ከመሆኑ የተነሣ ምን ምን ሕጸጽ እንደሌለበት እናምናለን። በእውነት ሰው የሆነ እርሱ እግዚአብሔር ቃል ነው። ሊቀ ካህናት እርሱ ሰውን ከእግዚአብሔር ጋር አስታረቀ። ከንጽሕት ድንግል እመቤታችን ማርያም ሥጋን ፈጥሮ የተዋሃደ እርሱ ነው። ከንጽሕት ድንግል እመቤታችን ማርያም ሥጋን ፈጥሮ የተዋሃደ እርሱ ነው። ሰውን ሁሉ የፈጠረ እርሱ ነው። ከሙታን ተለይቶ የተነሣ ሙታንንም ሁሉ የሚያስነሣ እርሱ ብቻ ነው። ኤጲስቆጶስ ሄሬኔዎስ እንዲህ አለ። ኦሪት፣ ነቢያት፣ ወንጌል ክርስቶስን አስተማሩ። ከድንግል እንደተወለደ በመስቀልም መከራ እንደተቀበለ እንደሞተ እንደተቀበረ ከሙታንም ተለይቶ ተነስቶ እንዳዩት ወደ ሰማይ እንዳረገ በእግዚአብሔር አብ ምስክርነት እንደተገለጠ ለዘላለም እንደነገሰ ከአብ ከመንፈስ ቅዱስ ጋር ሁሉን የፈጠረ፣ ሰውን የፈጠረ፣ በሥራ ሁሉ ያለ፣ በአበው አለቆች ዘንድ የአበው አለቃ እርሱ ነው። ሕግን በመሥራት ጊዜ ሕግን የሠራ እርሱ ነው። ካህናትን የሚሾም ሊቀ ካህናት ነው። ነገሥታትን የሚገዛ እርሱ ነው። በነቢያት አድሮ የሚናገር እርሱ ነው። በሰው ባሕሪ ሰው የሆነ እርሱ ነው። ከአብ የተወለደ ከባሕሪ አምላክ የተገኘ የባሕሪ አምላክ የዘላለም ንጉሥ እርሱ ነው። ኖኅን የጠበቀው እርሱ ነው። አብርሃምን የመራው፣ ከይስሐቅ ጋር የታሰረ፣ ከያዕቆብ ጋር እንግዳ የሆነ፣ ከዮሴፍ ጋር የተሸጠ እርሱ ነው። ሌላው አባታችን ኤጲስቆጶስ ዲዮናስዮስ እንዲህ ተናገረ። ለመላእክት ሁሉ ዕውቀት ከእነርሱ ዘንድ የሚገኝባቸው ሥላሴን እናመሰግናቸው፣ ከመጻሕፍትም እንደ መላእክት ዕውቀትን በእኛ ላይ እንደ ማሳደራቸው መጠን አካል ከሌለው ካለመኖር ወደ መኖር በሰማይ በምድር ያለውን ፍጥረት ሁሉ ያመጡ ናቸውና ዕውቀትን የሚገልጹ ብርሃናት ናቸው። የምእመን ከእግዚአብሔር መዋሃዱ ፍጹም በሚሆን ገንዘብ ፍጹም የሚያደርጉት እነርሱ ናቸው። ሄራን መላእክትን ሁሉ የሚሾሙ ናቸው። ለሚገባቸው ረቂቅ ጸጋን የሚሰጡ ናቸው። አባቶቻችን ሥላሴን አመስጥረው ሲገልጹ እንዲህ ነው። የመለኮትን ነገር ከሚናገሩት መጻሕፍት ይህንን ተምረናል። ዳግመኛም የሚያመሰግኑ ምዕመናንንም በመለኮት አነጋገር እርሱ አምላክ እንዲባል አማልክት ሲባሉ አገኘናቸው። እናንተ አማልክት ሁላችሁም የልዑል ልጆች ናችሁ ተብሎ እንደተጻፈ አምላክ መባል ለሥላሴ ባሕሪ የሚገባው እንደመሆኑ፣ ስለዚህ በመለኮት የሚናገሩ እሊህን ሦስቱን አካላት ያመሰግናሉ። የማይመረመር የማይለይ አንድነታቸውን እየተናገሩ እነርሱም ብቻ ያገለግላሉ። ከፍጡራን ሁሉ በላይ ልዑል ነው። አንድ ኃይል ናቸውና ባሕሪያቸው አንድ ስለሆነ አንድ ይባላሉ። የሥላሴ ገጻት በየአካላቸው ልዩ ሲሆኑ በመለኮት አንድነት ጸንተው ይኖራሉ። አንድ ሲሆኑ ሦስት አካላት አብ፣ ወልድ፣ መንፈስ ቅዱስ ስለ መገለጣቸው ሦስት ናቸውና አመስግኗቸው። አብ ብርሃን ነው። ከአብ የተወለደ ቃሉ ወልድም ከብርሃን የተገኘ ብርሃን ነው። እንዲሁም ከአብ የሰረጸ መንፈስ ቅዱስም ከብርሃን የተገኘ ብርሃን ነው። ከአብ የወልድ መወለድ የመንፈስ ቅዱስ መስረጽ በእጹብ ይወሰናል እንጂ እንዲህ ነው ተብሎ አይነገርም። ከሕሊናት ሁሉ በላይ ነው፣ አይመረመርም። በዚህ ዓለም ገዢ አለቃ የሚባል ሁሉ ከእርሱ ተሹሞ ነው። ሁሉን የፈጠሩ የሁሉ መገኛ ናቸውና ሁሉም በቸርነታቸው ለመፈጠር በቅቷልና ከአካሎቻቸው በአንዱ አካል በእውነት ተዛምደዋልና በሰው ማደርን መረጡ። በአብ በመንፈስ ቅዱስ ፈቃድ ወልድ ዋህድ ኢየሱስ ክርስቶስ ሰው ለመሆን በቃ። በንጽሕት ድንግል ማርያም ማኅፀን አደረ። ድንቅ በሆነ ምስጢር ከእርሷ ተወለደ። ጥንት የሌለው ዘላለም የሚኖር እርሱ ከማዕረጋት ሁሉ በላይ ከፍጡራንም ሁሉ በላይ በሚሆን ተዋህዶ የእኛን ባሕሪ ነስቶ ዘመን ተቈጠረለት። ያለመለወጥ ያለመቀላቀል በእውነት ሰው ሆነ። በባሕሪ መለኮቱም ሕጸጽ የለበትም። በሦስትነቱ ያመንበትን እኛን በአምላክነቱ በሠራው ሥራ እንድናውቀው አደረገን። አምላክ ከሾማቸው ከምህራን ይህንን ረቂቅ ትምህርት ተምረናል። እርሱን አስተማሩን። ይህም ትምህርታችን ለማያምኑ የተሰወረ ነው፣ ለምናምን ግን የተገለጸ ነው። ጻድቃን ያውቁታል፣ ኃጥአን ግን አያውቁትም። እኛስ ይህንን ትምህርት ተምረናል።
ካህናት ተብለን እንደ መጠራታችን በማዕረገ ክህነት እንደ አእምሯችን መጠን ተገለጠልን። ሌላው አባታችን ከሐዋርያት አለቃ ቅዱስ ጴጥሮስ በኋላ ሦስተኛ ሆኖ የተሾመ የአንጾኪያ ሊቀ ጳጳሳት ሰማዕት አግናጢዮስ በመልእክቱ እንዲህ አለ። ፍጥረታቱን ሁሉ የፈጠረ እግዚአብሔር የፍጥረቱን ሁሉ ሹመትና ማዕረግ መስጠት የሚቻለው በመልክ በገጽ ፍጹም በሚሆን በሦስት አካል በጌትነቱ ዙፋን ተቀምጦ ሁሉን የሚገዛ ነው። ከሦስቱ አካላት አንዱ አካል በእመቤታችን በንጽሕት ድንግል ማርያም ማኅፀን አደረ፣ ስለ መለኮቱ ተዋሃደ። በዚህ የምንናገርም በወልድ ያለውን ነው፣ ስለ አብ ስለ መንፈስ ቅዱስ አይደለም። ፈጽሞ አብ መንፈስ ቅዱስ ሰው ሆኖ ለመሆን በድንግል ማኅፀን አደሩ አንልም። ከሦስቱ አካላት አንዱ አካል ወልድ ብቻ ከእርሷ ተወለደ እንላለን እንጂ። አብ በወልድ በመንፈስ ቅዱስ ሕልው እንደሆነ፣ ወልድም በአብ በመንፈስ ቅዱስ ሕልው እንደሆነ፣ መንፈስ ቅዱስም በአብ በወልድ ሕልው እንደሆነ እናምናለን። ይህች ሦስትነት ያለመለየት ያለመለወጥ በሦስት አካላት በአንድ መለኮት የተካከለች ናት። አንዲት አገዛዝ፣ አንዲት ፈቃድ፣ አንዲት ኃይል፣ አንዲት መንግሥት፣ አንዲት ስግደት፣ አንዲት ምስጋና፣ አንዲት ክብር፣ አንዲት ጽንዕ፣ አንድ አኗኗር፣ አንድ ፈቃድ ለስሉስ ቅዱስ ነው። ጽንዕ ማለት የጸና፣ የሚጸና፣ የሚቆም እንደማለት ነው። ጸንቶ የሚቆም ማለት ነው። አብም አብ ነው እንጂ ወልድን መንፈስ ቅዱስን አይደለም። ወልድም ወልድ ነው እንጂ አብን መንፈስ ቅዱስን አይደለም። መንፈስ ቅዱስም መንፈስ ቅዱስ ነው እንጂ አብን ወልድን አይደለም። አብ ወልድን መንፈስ ቅዱስን ወደ መሆን አይለወጥም። ወልድም አብን መንፈስ ቅዱስን ወደ መሆን አይለወጥም። መንፈስ ቅዱስም አብን ወልድን ወደ መሆን አይለወጥም። እሊህ ሦስቱ አካላት በጌትነት በክብር ፍጹማን ናቸው። በአንድ መለኮት አንድነትም አንድ ናቸው። ይኸውም ሦስትነት ከእርሱ የሚገኝ አንድ ብርሃን ነው። በዓለሙ ሁሉ ሙሉ ነው። ከምድር በታች ላሉትም ያበራል። በሰማይ በምድር ሙሉ ነኝ እኮ፣ በሲኦልም ያሉ ጌትነቱን አዩ ተብሎ እንደተጻፈ።
ኢትዮጵያ አበጽ እደዊሃ በእግዚአብሔር ንግሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ